ሰይጣን ልብህ ላይ የሚጽፈው reality ን እየነከረ ነው። በምድር ላይ ከባድ ነገር ምንድን ነው ብትይኝ ከራስ ጋር መጣላት ነው። ክብርን መሸከም የሚችል እግዚአብሔር ብቻ ነው። ይሄ ትልቅ ትልቅ ዓለም ላይ ያለ በቃ ጠብደል ውሸት ማለት እውነት አንጻራዊ ነው የሚባል ነገር የለም። Business masters ይማራል ሰው፣ accounting masters ይማራል፣ ዶክተር ማስተርስ ይማራል። ህይወት ግን ዜሮ ነው። ጓደኛዬ ይጾማል by the way፣ ደስታ ምርጫ ነው አለና በጣም challenge አደረገኝ። የነፍስን ጩኸት በስጋ አትመልሱ። የነፍስ ጩኸት የሚመለሰው በመንፈስ ነው። ሰው በሆነ መነጽር ብታዩ በቃ ትከሻው ላይ ብዙ ህዝብ አለ። 30 ደቂቃ እኮ መልአክ ልሆንብሽ ይችላል። ፊትሽ እንዴት ነው የምታስተካክየው? መስታወት ይፈልጋል። እውነተኛ መስታወት ደግሞ እግዚአብሔር ነው። ሌባ ሌባ ስትዩ ነው የሚመለሰው። እግዚአብሔር ምንን ይጠቀማል? እውነትን ይጠቀማል። በእውነት ይቀርጸናል፣ በእውነት ያሳድገናል። ሰይጣን ምን ይጠቀማል? እውነታን ይጠቀማል። ስኬት የተባለው የተላኩበትን ጉዳይ መፈጸም ላይ ነው። ልጄ የኔ ልጅ ታሞ ሆስፒታል ላይ የሆነ መድኃኒት ስጪው ብዬ ልኬሽ፣ ወይኔ ጓደኛዬ እኮ አግኝታኝ ማኪያቶ ስጠጣ ብለሽ ልጄ ቢሞት እለቅሻለሁ?
ሰላም፣ እንዴት ናችሁ? የተወደዳችሁ ተመልካቾቻችን፣ እያያችሁት ያላችሁት ጄስ ፖድካስት ነው። አዘጋጅና አቅራቢ ፍሬህይወት ሞላ ነኝ። በዚህ ፕሮግራም እጅግ አስተማሪና ቁም ነገር አዘል መልእክቶችን ይዘንላችሁ እንቀርባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። የዛሬ እንግዳዬ አሸናፊ ብርሃኑ ይባላል። ብዙዎቻችሁ እንደምታውቁት በተለያዩ platform ኦች በሚያስተላልፋቸው እጅግ ቁም ነገር አዘል መልእክቶች ብዙዎችን ከአዙሪት ህይወት እንዲወጡና ብዙዎችም ከሱስ ተላቀው ዓላማ ያለው ህይወት እንዲኖሩ እየጠቀመና እያገዘ ያለ ወጣት ነው። ዛሬም ከኔ ጋር ጥሩ ቆይታ እናደርጋለን። በድጋሚ አብራችሁን ቆዩ። አሼ፣ እንኳን ደህና መጣህ።
እንኳን ደህና ቆየሽ።
ጥሪዬን አክብረህ እዚህ ስለተገኘህ እጅግ በጣም አመሰግናለሁ።
እኔም ስለጋበዝሽኝ አመሰግናለሁ።
እሺ፣ ዛሬ እንግዲህ እንድናወራ የፈለግኩት ይሄ እስቲ ራስን ስለመቀበል ትንሽ ነገር እንድናወራ ነውና ብዙ ጊዜ አሁን የማታውቀውን አንተነትን አትቀበለውም። ስለዚህ ራስን ስለመቀበል ስናወራ መጀመሪያ ራስን ስለማወቅ ማውራት አለብንና አንድ ሰው እንዴት ራሱን ሊያውቅ ይችላል ብለህ ታስባለህ?
ያው ራስን ማወቅ የሚቸግረን ለምን መሰለሽ? ከልጅነትም ጀምሮ ስናድግ ራሳችንን ፈልገን እንድናውቅ፣ ስሜታችንን እንድንረዳ ተደርገን አላደግንም። ምክንያቱም የሆነ ነገር ስንሆን በእነሱ ነው የሚቀርጹን፣ በእነሱ መልክ ነው የምናድገው። ይቆጡናል በሆነ ሁኔታ። አሁን ለምሳሌ ልጅሽ የ3 ዓመት ልጅሽ ቢበሳጭ ወይ ቢናደድና የሆነ ሰዓት ቢያለቅስ ዝም በል ምናምን እንጂ እንደተናደደና ያንን ስሜቱን understand እንዲያደርግ እና እንዲፈልግ አንሰራም በብዙ ማለት ነው። እኛ ደግሞ ብዙ ጊዜ ያየነውን መሆን ነው የምንፈልገው ከሚነገረን ይልቅ ማለት ነው። ስለዚህ ያንን ክፍተታችንን ደግሞ ማሞላው ያው social media እና ሆሊውድ ይሞላዋል። ስለዚህ የምናያቸው ነገሮች አሉ፣ የሚመስሉ ነገሮች አሉ፣ የሚያምሩ ነገሮች አሉ። So ሳናቃቸው አይምሯችን ላይ ልክ ድሮ ከጋዜጣ እየቆራረጥን የሆነ ነገር እንሰራ ነበር፣ የምትገጣጥሚያት ማለት ነው። ሰው ገጣጥመን የሆነ ሰውዬ እንሰራለን እና ያንን ሰው ለመምሰል እንሞክራለን እና ከተለያየ ቦታ የመጣ ስለሆነ ደግሞ sense አይሰጥም። በቃ ህይወትንም በጣም ያዘባርቃል ማለት ነው። እና ትክክለኛ እኔ የምለው እውነተኛ ትክክለኛ ነገር ፊትሽ እንዴት ነው የምታስተካክየው? መስታወት ይፈልጋል አይደለ? እውነተኛ መስታወት ደግሞ እግዚአብሔር ነው ባይ ነኝ እኔ። ለምን የፈጠረሽ እሱ ስለሆነ ሶኒ የሰራውን ቲቪ እኔ መጥቼ እንዲያርገው እንደዛ አርገው ልል አልችልም። እችላለሁ እኮ በ trial and error እየፈተሽኩ ጊዜ አቃጥየው ብዙ ነገር አድርጌ ልደርስበት እችላለሁ። ግን ቀላሉ መንገድ manufacturer ኡ ጋር ደውል ይባላል። Manufacturer ኡ ጋር ትደውያለሽ፣ ያስተካክልልሻል። So በጣም አጭሩ በጣም ቆንጆ መንገድ እሱ ነው ብዬ አስባለሁ። እግዚአብሔርን ቃል ማንበብ፣ መጸለይ፣ ከእግዚአብሔር ጋር መሆን። ለምን እውነተኛ ማንነትሽን የሚያውቀው እሱ ነው። ቤተሰብ ያለሽ አይደለም፣ አንቺ ራስሽም ያልሽው አይደለም። ሁሉ ላይ ነው የምልሽ። Relationship ላይ ግቢ፣ የምትወጂው ወንድ አሁን ምን አይነት ነው ለማግባት ብለሽ ልትሰጪኝ ብትችይው ያው ምን ያህል እኔ አግብቻለሁ፣ ግን ብትጠይቅ የሚነገረው ልክ አይደለም፣ ብቻ የተሰራ ነው፣ ግን የእኛ ነው ብለን እናስባለን። እና ማንነት ደግሞ ችግሩ ምንድን ነው? የእኔ ነው ብለሽ ነው የምታየው፣ እየታገልሽ ነው የምታስቀምጨው። ስለዚህ ምንም ነገር ቅርጽ ሲሰራ የሆነ አይነት design mind ሽ ላይ መኖር አለበት። ከዛ ነው የምቀርጸው። ስለዚህ መጀመሪያ የምታዩ ማንን ነው ነው። ይሄ መጀመሪያ እሱን ይጠይቃል። ከፈጣሪ ጋር ያለን ነገር፣ ከእግዚአብሔር ጋር ያለን ነገር ማስተካከል ይጠይቃል። የእኔ እንደዛ ስለሆነ ደግሞ እንደዛ ነው ብዬ ስለማምን logical ም ስለሆነ አይደለ? Logical ም ስለሆነ ስለዚህ አንድ እሱ ነው። ሁለተኛ የራስን ነገር መረዳት መቻል መሞከር ነው። የመጀመሪያ እንዳልኩሽ ከፈጣሪ ጋር ነው። ሁለተኛ ለምንድነው እንደዚህ behave ማድረገው? ስናደድ ለምንድነው እንደዚህ የሚሰማኝ? የሆነ ሰዓት ከሆንኩ ከሰው የምደበቀው ለምንድን ነው? አይደለ? እያንዳንዷ ነገር የተሰጠ response አለ። ስለዚህ ያቺ response ከየት ነው ያገኘኋት? እናቴ ለአባቴ ስትሆን አይቼ ነው፣ አባቴ ከእናቴ ጋር ሲሆን አይቼ ነው፣ ጓደኞቹ ጋር አይቼ ነው፣ ቲቪ ላይ አይቼ ነው፣ ምንድን ነው የሚለውን ነገር ማለት ነው። ስለዚህ ይሄ ደግሞ ከራስ ጋር ጊዜ መውሰድን ይጠይቃል። የራስን response እንትና ጆርደን ፒተርሰን የሚባል ሰው አለ። በጣም ማደንቀው በጣም የምወደው ሰው ነው እና ምን አለ፣ ያው የኔ ያልሆነውን ነገር cite ይደረጋል።
እውነት ነው።
እና ምን አለ፣ "Watch yourself like stranger" አለ። ልክ አሁን የማታውቂው ሰው ሲሆን እንትን conscious ነሽ፣ ምን እያደረገ እንዳለ check ታደርጊያለሽ። የምታውቂው ሰው ከሆነ ነው ምን እያደረገ እንዳለ ትዝ አይልሽም። ለምን? Already mind ሽ ስለተቀበለው ታልፊዋለሽ። እና ራስህን እንደ stranger እየው ይላል ማለት ነው። እያንዳንዷ ነገር ለምንድን ነው የማደርገው ብለህ ተከታተል። ከዛ በኋላ ትመዥዋለሽ ከኋላ ከየት እንደተገናኘ ከምን እንደመጣ። ከዛ በኋላ ያው ከእግዚአብሔርም እርዳታ መጠየቅ፣ ራስሽም self discipline አለ። በዙሪያሽ ደግሞ ሊያግዙሽና ሊረዱሽ የሚገቡ ሰዎች መኖር አለባቸው። በዙሪያሽ ያሉ ሰዎች አንቺን ይናገራሉ ይባላል አይደለም? ጓደኛ ንገረኝ ማንነትህን እነግርሃለሁ ይባላል። ስለዚህ በዛ ነገር ውስጥ ካሉ ሰዎች ጋራ መሆን፣ ምክንያቱም ብቻችንን ሁሉን ነገር እንለውጣለን የሚል እምነት የለኝም። ሰው ያስፈልገናል። ስለዚህ ሰው ጋር ደግሞ እንዳልኩሽ ከፈጣሪ ጋር ያለ ነገር የሌለ ራሳችንን ማናውቅ ከሆንን ደግሞ አሁንም እንበረዛለን። ገባሽ? ስታንዳርድ የሌለው ምንም የሌለው ሰው ነው ይዘን የገባነው። ሰው አሁንም influenced ነን። ይሄ ብርጭቆ ውሃ ካለው ሌላ ነገር መጥቶ መግባት አይችልም አይደለ? ይሄን ይዞ ነው የሚሄደው። ስለዚህ ያ ነገር ስለሌለንም ብዙ ጊዜ ከሰው ጋር ስንሆን የመበረዝና ሌላ ነገር እንጂ አንጠቀምም። ስለዚህ ያለንን ነገር ግን share አድርገን ለመሄድ እነዚህን ይዘን ከዛ ደግሞ ከኛ ጋር አብረው the same ቋንቋ የሚናገሩ፣ በ same ነገር የምንግባባ፣ ወደ same መንገድ የምንሄድ እንደነዚህ አይነት ሰዎች ፈልጎ ደግሞ ከእነሱ ጋር መሆን። ምክንያቱም painful ነው። ራስን እንደ መቅረጽ በጣም ህመም የለም። ረጅም ጊዜ የሚወስደው ራሱ ራስን መቅረጽ ነው፣ ስራ መስራት አይደለም። ስለዚህ ያንን ለመስራት የምንሄደው ጊዜ ደግሞ ዘይት የሚቀቡ፣ ፎጣ የሚሰጡ፣ የሚያሻሹ፣ የሚያነሱ ሰዎች ደግሞ ያስፈልጉናል። So እነሱ መፈለግ ማለት ነው።
ከዚህ ጋር ተያይዞ ምንድን ነው፣ አሁን ብዙ ጊዜ ሰዎች ራሳቸውን እንዳይቀበሉ ከሚያደርጓቸው experience ኦች አንዱ ይሄ የ past trauma፣ የሰሯቸው ስህተቶች ነው። እና ብዙ ጊዜ አሁን አንድ ሰው ይሄ ስህተት ሲሰራ ወይም ሲያጠፋ ምን ይላል አንዳንድ ሰው? እኔ የማልረባ ነኝ፣ እኔ የማልጠቅም ነኝ ብሎ ያንን ነገር identity ያደርገዋል። ይሄ ማንነት እንደሆነ ያደርገዋል። እና ይሄ ምንድን ነው ጉዳቱ? ሁለተኛ ከዚህ ጋር አያይዘ ደግሞ አንዳንድ ሰው like ስህተት መስራት ወይ ደግሞ past ላይ የሆነ ጥፋት ማጥፋት አንድ ሰው የመሆን ምልክት እንደሆነ ተረድቶ ለለውጥ ይነሳል ነው። በእነዚህ ሁለት ሰዎች መካከል ያሉትን ልዩነቶች አንተ እንዴት ታያቸዋለህ?
ምን መሰለሽ፣ ያው መንፈሳዊ ነገርም ስለምናነሳ አሁን እኛ ነገሮቹ መሬት ላይ ተጀምረው መሬት ላይ የሚያልቁ አይደሉም። ይሄኛው ዓለም ከሰማያዊ እንደመጣ እኛ እናውቃለን። ምክንያቱም እግዚአብሔር ካልሽ ሰይጣንም አለ እና ብዙ ጊዜ በእውነት ነው የምትቀረጸው፣ በእውነታ ነው የምትቀረጸው፣ ወይም ደግሞ reality and truth የሚባለው ማለት ነው። እውነትና እውነታ ይለያያል። እውነታ reality ው ነው። እውነት ግን ያለ የነበረ ለዘላለም የሚኖር የማይቀየር ነገር ነው። ስለዚህ ብዙዎች ሰይጣን እግዚአብሔር ምንን ይጠቀማል? እውነትን ይጠቀማል። በእውነት ይቀርጸናል፣ በእውነት ያሳድገናል። ሰይጣን ምን ይጠቀማል? እውነታን ይጠቀማል። እና ብዙ ጊዜ ላለው ልክ ሰው ቀለም ነክሮ እንደሚጽፍ ሰይጣን ልብህ ላይ የሚጽፈው reality ን እየነከረ ነው። ባለፈው እንዲህ አልነበርክ እንዴ? እንዲህ አላረክም እንዴ? እንዲህ ነኝ ማለት ነው። እንትን አይደለ እንዴ ምናምን፣ አሁን እንኳን እንዲህ እያሰብክ አይደለ እንዴ ምናምን እያለ reality ነው የሚጠቅሰው። So ብዙ ጊዜ አብዛኛው ሰው መሀል ላይ ይሆናል ወይ reality ን የካደ እውነትን ያልተቀበለ ይሆናል። ብቻ ይቀላቀላል። Reality ን እንካደው አይደለም፣ ግን በ reality አንመራ ነው፣ በእውነታ አንመራ፣ በእውነት እንመራ። ለምን? እውነት እውነታን ይቀይራል። እውነታ ግን እውነትን መቀየር አይችልም። ስለዚህ ይሄ orphan cycle ይባላል። በ experience ነው የሆነ ነገር። ለምሳሌ ብዙ ጊዜ የምሰጣት example አለች፣ ያው የአብዛኞቻችን ችግር ስለሆነ። ለምሳሌ ሰው maths ፈተና ሲወድቅ የአንዱ መልስ እኔ maths አይገባኝም ሊሆን ይችላል። አንደኛው ግን ወድቄያለሁ ላጥና ነው። So እኔ አይገባኝም maths ካለ በእርግጠኝነት የሚቀጥለውን ፈተና ይወድቃል። ሲወድቅ ምን ያደርጋል? አላልኩም ወይ እኔ እኮ አይገባኝም፣ ይሄ የተደጋገመ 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 ሲመጣ maths የማይገባው ሰውዬ ምናምን ተብሎ የሆነ ማንነት ይቀረጻል። ስለዚህ እንዳልኩሽ ግን የተነሳው ከምንድን ነው? ከ reality ነው። Reality ደግሞ በነገራችን ላይ ሰይጣን ቀላል አይደለም። ስልጣኑ ነው የተወሰደው፣ ኃይሉ አይደለም። ኃይልና ስልጣኑን ነው የወሰደበት። ስልጣን ደግሞ በክርስቶስ ስትሆኚ ነው ስልጣንሽ ሊመለስልሽ የሚችለው እንጂ ፊት ለፊት ልትጋፊው የምትችይ ዝም ብሎ አይነት simple ጠላት አይደለም። ስለዚህ በጣም ነው challenge የሚያደርገው። Reality መቀየር እንደምናወራው ቀላል አይደለም። በጣም ከባድ ነው። አመታት ይፈጃል። እንዳልኩሽ በጣም የሆነ ከእግዚአብሔር ጋር ላይ relationship አጠገብሽ ያሉ ሰዎች determine ያደርጋል። ይሄ እንዲህ ዝም ብለን ተነጋግረን አይዟችሁ በርቱ ውጣ ግባ ምናምን እንደምንለው አሁን ላይ እንደሚነገረው አይደለም። በጣም ትልቅ እልህ አስጨራሽ ትግል ነው። ለምን ሰው ብዙ ጊዜ ምንን tend ያደርጋል? Reality ን ማመን እንትን ይላል። እሺ አሁን ስለ እኔ ስለማያቸው ስለ ማንነቴ ብናገር ማነኛ ላይ ነው የሚባል። ለምን አሁን ያለኝ ይታወቃል። አገባሽ አይደል? ሰው ሁሌ ከ reality ጋር የታሰረ ነው። ስለዚህ ያንን reality ወደ እውነታ ለመቀየር እንዳልኩሽ ነው። አሁንም የምገፋሽ ወደዛ ነው። እኔ ብዙ ነገር ውስጥ የነበርኩኝ ሰው፣ በጣም ሌላ ነገር ውስጥ የነበርኩኝ ሰው ነኝ እና የሆነ self discipline እና መጽሐፎች ቀየሩኝ አይደለሽ። እኔን የቀየረኝ እግዚአብሔር ነው እና ትክክለኛ መንገድ ነው ብዬ ማምነው እሱ ነው። ምክንያቱም ከምናስባቸው በላይ ኃይሎች አሉ ከጀርባ የሚጎትቱን። እግዚአብሔርም የራሱ መንግስት አለው፣ ማድረግ ይፈልጋል። ሰይጣንም ማድረግ የሚፈልገው ነገር አለ። So ጦርነቱ እዛ ጋ ነው አይደል? ስለዚህ መንፈሳዊ ጦርነት በጥይት አይመታም። ልክ አሁን ይሄ ምንድነው superhero movies ላይ ምናምን እንደሚያሳዩን በመሳሪያ አትመቹም። ገብቶሻል። ስጋዊ ነገርም ደግሞ በመንፈሳዊ ነገር አትመቹም። ሁሉም ቦታ አለው። ስጋ የራሱ ቦታ አለው፣ ነፍስ የራሱ ቦታ አላት፣ መንፈስ የራሱ ቦታ አለው። ሁሉንም ግን መንፈስ control ያደርጋል። ስለዚህ ያኛውን ዓለም በጣም understand ልናደርግ ይገባናል። መስመር ልንይዝ ይገባናል። ለምን ከምናስበው ሱስ ይልቅ፣ ከምናስበው ከለመድነው ልማድ ይልቅ ከጀርባ ደግሞ የሚሰራ ኃይል አለ። ልማዱንም እንዳትተወው፣ የለመድካት አዙሪት እንዳታዩ፣ የለመድሽውን አስተሳሰብ እንትን እንዳትይ ማለት ነው። እንዳልኩሽ የሞት ሽረት ትግል ነው። ምክንያቱም እዛ ጋር ሊይዝሽ የፈለገን፣ አስሮ ሊይዝሽ የፈለገን አካል ጥሶ መውጣት ማለት አንድ እስር ቤት መንግስት ያሰረው ሰውዬ ከእስር ቤት አምልጦ መውጣት ቢሆን አስቢው፣ ከባድ ነው። ሊገደል ይችላል። በጣም ከባድ፣ ቀላል walk አድርጎ አይደለም የሚወጣው፣ አጭበርብሮ አይደለም የሚወጣው። ትልቅ ትግል፣ ትልቅ ፕላን፣ ትልቅ ነገር ይፈልጋል አይደል? ከእስር ቤት ዝም ብለሽ አታመልጭም።
አገባቡም ዝም ብሎ ስላልሆነ ማለት ነው።
ዝም ብለሽ እንደ ያ ሁሉ ጠባቂ ባለበት ገንጥዬ እወጣለሁ ልትይ አትችይም። ልክ እንደዛ ነው life ልል ነው። እና አሁን ያው አድማጮቹ ብዙ ስለሆኑ የሚታገሉ ብዙ አሉ እና አንዳንዶች ሲያወሩ ቀላል ነገር ያስመስሉታል። በቃ ለራሳቸው attention መውሰድ ስለሚፈልጉ ማለት ነው። በጣም ትልቅ ትግል ነው። ግን መሆን ያለበት ምንድን ነው እንዳልኩሽ አስተዳደጋችን ላይ impact አለው። አንዳንድ ሰው በተወሰነ ይሄ ወደፊት የሚወድቅ ሰው አለ። ወደፊትና ወደኋላ የሚወድቁ አሉ። ወደፊት መውደቅ ጥሩ ነው፣ ወደኋላ ከወደቅሽ መከራ ነው። ስለዚህ ይሄ ከ genetical ከነበረን ከዘር፣ ካካሄድ፣ ከቤተሰብ፣ ከህብረተሰብ አለ አይደለ ከነበርሽበት እንትን የነበሩ አሉ። በቃ የሆነ ነገር happen ሲያደርጉ ወደኋላ regress የሚያደርጉ፣ በቃ ወደ ማንነት ነገርን አንድን ሁኔታ በቃ እኔ እቺ ውሃ ብርጭቆዋን ደፋዋት ማለት የማረባ ሰው ነኝ ማለት አይደለም። በቃ ብርጭቆ ደፍቼዋለሁ፣ ሌላ ጊዜ መጠንቀቅ አለብኝ። ይሄ ነገሩ እኮ person አይደለም፣ ጉዳይ ነው። ጉዳይን ወደ person ወደሚወስዱት አሉ ብዙ ጊዜ ማለት ነው። ይሄ by the way በቃ ከዘርም ሲተላለፍ የነበረ፣ ከህብረተሰብም ሲተላለፍ የነበረ እዛ የቤተሰብ አሁን እዚህ ቤት ውስጥ የአራት ቤተሰቦች ባስገባ እና ትንሽ ደቂቃ ብሰጥሽ እርግጠኛ ነኝ ማ የማ ዘመድ ነው ትለየዋለሽ። ከመልክ ባለፈ የንግግር inclination ሁሉ ነገሩ ማለት ሳናውቀው እየወረስን ነው እንመጣው። ስለዚህ እያንዳንዷን ይዛን የመጣናት ነገር አለ። አንዳንዱ እንዳልኩሽ በቃ ችግር የለም solve እናደርገዋለን የሚል አለ። አንዳንዱ ደግሞ ወደኋላ ይሄዳል። ይሄ እንዳልኩሽ ግን deeply መያዝ ያለበትና መሰበር ያለባቸው ነገሮች አሉ። ያሁን break the cycle ብዬ ማውራው፣ ከአዙሪት ህይወት መውጣት ብዬ ማውራውም ለዛ ነው። አለ የሆነ ቀለበት፣ እሱ መሰበር አለበት። ቀላል አይደለም። ግን እንዳልነው ምንድን ነው በየትኛው ነው የምትመራው ነው። እውነት ነው እየመራ ያለው፣ እውነታ ነው እየመራ ያለው የሚለውን check ማድረግ ነው።
አሪፍ point ነው እያነሳክ ያለሁና አሁን እንደዚህ አይነት ሰዎች ይሄ ለራስ ይቅርታ መስጠት በጣም ይከብዳቸዋል። ከዛ ባለፈ ደግሞ አንዳንዶቹ even ደህና መሆን አይገባኝም ብለው ያስባሉና እዚህ አይነት ሁኔታ ውስጥ ያሉ፣ እንደዚህ አይነት ስሜት የሚሰማቸው፣ ይሄ የሀፍረት ስሜት የሚሰማቸውን ሰዎች በምን አይነት መልኩ ከዛ ልናወጣቸው እንችላለን ብለህ ታስባለህ?
በጣም ወሳኝ ነጥብ ነው ያነሳሽው። Inner healing ይባላል፣ ውጭ ላይ ያደርጉታል። በነገራችን ላይ ይቅርታ በጣም ለብዙ ነገሮች መፍትሄ ነው። የብዙ ነገሮች physical ህመም፣ ይሄ የተጠና ጥናት ነው የምልሽ። Ulcer የሆነ ጊዜ ያየኋቸው እንትኖች ነበሩ። የተወሰኑ ህመሞች ራሱ ምክንያቱ በቃ የሆነን ሰው መያዝ ነው፣ የሆነን አይነት ነገር አለመልቀቅ ነው የምልሽ። በመንፈሳዊ ዓለም ስንሄድ ደግሞ በጣም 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 ከባድ የሆነ እንትን ይቅር አለማለት ነው። ይቅር እንድትባሉ ይቅር በሉ ሁሉ ነው ያለው። እኔ ይቅር የመባል የራሱ ቤዜት ማለት ቀላል፣ by the way forgiveness ቀላል አይደል። በቃ ይቅርታ ብዬሻለሁ ጨርሻለሁ አይደለም። በጣም ትልቅ power አለው። በጣም ትልቅ ኃይል አለው ይቅር መባባል ማለት ነው። እንዳልኩሽ በጣም ብዙ ነገር ይፈታል። በመንፈሳዊ ዓለም ይፈታል። በህመም ደረጃ ይፈታል። ገባሽ? በቃ በጣም ከባድ የጭንቀት፣ የ depression፣ የተለያዩ ነገሮች ምክንያት ራሱ እሱ ነው። ይሄ እንደ ቀላል የምናደርገው ሳይሆን እንዳልኩሽ በደንብ address መደረግ መቻል አለበት። ነገሮቹ address መደረግ መቻል አለባቸው። ሰይጣን ሊገል፣ ሊያርድ፣ ሊገድል የመጣው ሌባው ብሎ ተናግሯል ክርስቶስ ኢየሱስም ሲናገር፣ እኔ ግን የመጣሁት ህይወት እንዲሆንላችሁ እንዲበዛላችሁ፣ ሁለት የተለያዩ የማይገናኙ ነገሮች ማለት ነው። ህይወት እንዲሆንልሽ ሰላም፣ እረፍት፣ ደስታ፣ በረከት በቃ አይደለ ይሄ ሙላቶች እንዲሆኑልሽ ህይወት እንዲሆን የመጣ፣ ያኛውስ በቃ ሊያርድ፣ ሊያጠፋ፣ ሊሰርቅ ነው የመጣው። ሁሉም ሲሄድ ወደ ሞት ነው የሚመራሽ። ይቅር ማትይ ከሆነ ጨለማ ውስጥ ነሽ። ቀስ እያለ ወደ depression ይዞሽ ይገባል። ከሰው ጋር መሆን ታጫለሽ። ከዛ ቀስ ብሎ ራስን ወደ መጥላት ይገባል አይደል? ወንድሙን የሚጠላ ነፍሰ ገዳይ ነው ይላል አይደለ? ነፍስ የመግደል ዘር፣ አንድ ዛፍ ስትተኪ ዘር ነው ያለው አይደለ? የጊዜ ጉዳይ ነው፣ ዛፍ ይሆናል። ስለዚህ የነፍስ ማጥፋት ወይ የመግደል ዘር ጥላቻ ነው። ስለዚህ ለራስሽ ጥላቻ አለ ማለት ወደ suicide፣ ወደ ሌላ ነገር እየገባን ነው ማለት ነው። ገብቶሻል አይደል? ራስሽን ወደ መግደል እየገባ ነው። ሌላን ወደ መግደል እየገባ ነው። ሰው አይሸዋል። በጣም ጨለማ የሆነ environment ነው። እዛ እንድትሆኝ የሚፈልግ፣ እዛ እንዲያስቀርሽ የሚፈልግ ብዙ አለ። የእኛ ነው ትግሉ ነው የምልሽ። እኛ ነን መውጣት ያለብን ነው የምልሽ። አሁን ይሄ በህይወት እኔ ብዙ ሰዎች happen አድርገውብኛል። ምን ህይወት አይደል እንረጋገጣለን፣ ምንም ጥያቄ የለውም። ወተን እስከተራመደን ድረስ እንረጋገጣለን። ግን ምን አሉ መሰለሽ፣ አንድ ጊዜ የሆነ ሰው ሲናገር ደስታ ምርጫ ነው አለና በጣም challenge አደረገኝ። ምን ይቀልዳል እንዴት ማለት በጣም challenge አደረገኝ። መናደድ ምርጫ ነው፣ ደስታ ምርጫ ነው፣ በቃ ይቅር ማለት ምርጫ ነው ምናምን ሲል impossible ምርጫ አይደለም። ግን በህይወት እየሄድኩ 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 ሲገባኝ ምርጫ ነው፣ የምር ምርጫ ነው። በቃ በህይወት የምታደርጊው ነገር ሁሉ ምርጫ ነው። ስለዚህ በቃ እኔ ከዚህ በኋላ በዚህ ነገር መያዝ አልፈልግም። እንዳልኩሽ አንዱ ትልቁ እንደ ገመድ ህዝብን የሚጎትተው፣ የማይሆን መውጣት እየፈለጉ መውጣት ያቃታቸው ትልቁ ገመድ ይሄ ነው። By the way ለምን አለ ተሸክመዋል። ብዙ ሰው የሆነ ሰው በሆነ መነጽር ብታዩ በቃ ትከሻው ላይ ብዙ ህዝብ አለ። በቃ የማይለቀው ማለት ነው። በቃ ይህን ሰውዬ ብሎ እየጎተተ ነው ይዞ የሚሄደው። ከሱ ሰውዬ ጀርባ ደግሞ ከላይ ማሰቃየት፣ ማንገላታት፣ የእኛን እንቅልፍ ማጣት፣ በቃ መጨነቅ የሚወድ ደግሞ አለ። አሁን ብዙ ጊዜ ሰይጣን ሲባል በቃ ይሄ እንዴት አድርገው ያዩታል መሰለሽ? ዓለም ላይ በጣም ነው የምጠላው፣ በጣም ነው የምበሳጨው። ያው ስለ ስንቱ እናገራለሁ ብዬ ተወዋለሁ እንጂ አሁን ውጭ ሀገር ራሱ maybe ከ topic ከወጣሁ አላውቅም፣ ግን ሉሲፈር የሚባል ምናምን ፊልም ሁሉ አለ። ማለት የሆነ ይሄ ሰይጣን ሲባል ይሄ ድሮ high school እያለሽ በቃ ተንኮለኛ ጓደኛ የለም እንደዛ አድርጎ፣ no, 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 no ማለት ሰይጣን ሰይጣን ነው። በቃ ሊያርድህ፣ ሊገልህ፣ ሊያጠፋ፣ ያንተ መጥፋት ደስታው የሆነ፣ የአንቺ ጭንቀት እና እምባና ደም ደስታው የሆነ ማለት ነው። That much dark እና evil ነው። ቀላል force አይደለም። ዝም ብለሽ እንትን የምታደርጊው አይደለም። ስለዚህ ባገኛት አጋጣሚ ማድማት፣ መጽሐፍ ቅዱስ ላይ ትዝ ይልሽ ከሆነ አንድ ቦታ ላይ በጣም ይገርመኛል። አንድ አጋንንት ከሰው ከወጣ በኋላ ይላል ሲመለስ ባዶ ሆኖ ካገኘው ይልና ተመልሶ ይገባል ይላል። አይገርምም? ተመልሶ ይገባል እኮ አይደለም። እንግዲህ የሰይጣንን ክፋት ይኸው ከሱ የባሰ ማለት ይሄ ፍቅር ስለሚያውቅ አይደለም አይደል? የሆነ ቤት አግኝቻለሁና እኔ ወንድሜን ጓደኛዬን ልርዳ አብረን ኑር እንደምትይው አይደለም። አንቺን ለማጥፋት ካለው pure ፍላጎት የተነሳ የራሱ የሆነውን ነገር ከራሱ ለሚበልጡ መስጠት ይፈልጋል። ሰባት የሚበልጡ ይዞ ይገባል ይላል። አይገርምም? That much ማሰቃየት ነው የሚፈልገው። ስለዚህ የትኛዋንም key መጠቀም ይፈልጋል። Abuse ለማድረግ እንዳትሄጂ። ምክንያቱም ብዙ ጊዜ የማይገባን ነገር በህይወት እኔ አሁን ብዙ ጊዜ የምታገለው ለዛ ነው። በህይወት እኔ ማምለጤ የእኔ ጉዳይ አይደለም፣ የብዙዎች ጉዳይ ነው። ገባሽ?
አንድ ብርሃን አይደል ቤቱን ሙሉ የሚያበራው? በቃ ዓለም ላይ እኮ ትንሽ ብርሃኖች ቢኖሩ ተስፋ ይኖረን ነበር። ዓለም እኮ በጣም ጨለማ ናት። ስለዚህ የእኔ ብርሃን መያዙ የሆነ ያህል ህዝብ ጨለማ ነው። ገባሽ አይደለ? የዚች እዚህ ጋር እያበራብን ያለው አምፖል የሚገባን ሲጠፋ ነው። የሚገባን ግን የራሴ ጉዳይ አይደለም። እኔ ሀብታም ስለመሆን፣ እኔ ስለመደሰት፣ የእኔ life ስለመስተካከል አይደለም። ከጀርባዬ ህዝብ አለ ሊተርፍ የሚችል ማለት። ምክንያቱም ወደዚህ ምድር ስመጣ የመጣሁት ተልኬ ነው። የተላኩበት ጉዳይ አለማምጣት ለተላኩላቸው ሰዎች አደጋ ነው። ገባሽ አይደል? የኤችአይቪ ህመም በሽታ እንትን አግኝተሽ እየመጣሽ ስጪ ተብለሽ አንቺ ሌላ ጉዳይ ብትቀሪ ህዝብ እያለቀ ነው። ገባሽ አይደል? በጊዜው መድኃኒቱን ባለማድረስሽ። ስለዚህ ከኛ ያልፋል ህይወታችን ነው የምልሽ። ያ ስለሆነ ጠላታችን ብዙ ነው፣ ብዙ ይዘናል። ነገሩን ከ personal ስናወጣው ትንሽ humble ም ያደርገናል፣ ለሌሎችም እንድንተርፍ ያደርገናል። እና በዚህ ነገር ላይ ያሉ ሰዎች እርዳታን ይጠይቁ። እኔ የምሬ ነው የምልሽ፣ በእግዚአብሔር ፊት እጸልያለሁ ስለማቅን አሁን ከቤተ ክርስቲያን የጠፉ አውቃለሁ። የምር በእንባ ነው የምትጸልየው። ቁጭ ብዬ አውርቻት አውቃለሁ። በጣም በድሏታል አገልጋዩዋ እና እንዴት ትቀመጥ? ሲያገለግል ስታየው ማገልገል መቀመጥ አልቻለችም። ክፉ ሆና አይደለም፣ ግን ከህመሙ የተነሳ መልቀቅ አቃታት እና አሁን ማይሆን ህይወት ውስጥ ነው ያለችው፣ ወጥታለች። እና ይሄ ቀላል አይደለም ልልሽ ነው። መረገጥ ቀላል አይደለም። ዝም ብሎ ገፋ ያደረገሽና የሆነ ሺህ ብር የወሰደብሽ ሰው አይደለም። ከባድ ህይወትሽን ያናጋብሽን ሰው ይቅር እንዲል ማድረግ ራሱ የሆነ process አለ። ሰው እግዚአብሔርን በፍም የምር ያስፈልጋል። አለበለዚያ ግን መንገዱ በጣም ጨለማ ነው።
አሪፍ point ነው እያነሳን ያለ ነው። ሌላው ምንድን ነው፣ አሁን ላይ ኢትዮጵያ ውስጥ ይሄ ስለ ራስን መንከባከብ ስናወራ እላይ ላይ ነው invest የሚደረገው። ይሄ ከላይ የሆነው ነገር ላይ ይሄ የተለጠጠ ሆኗል፣ በጣም የተለጠጠ ሆኗል። ብዙ surgery ዎች እየተሰሩ ነው። ብዙ ይሄ artificial የሆኑ ነገሮች በጣም እየተደረጉ ነው እና ውስጡን ቸል ብለነዋል። ውስጡን ቸል ብለነዋል። አስተውለህ ካወቅ ዓለም ላይ ያሉ በጣም ይሄ አስፈላጊ ጠቃሚ የሆኑ ሰዎች የምንላቸው ሰዎች በዚህ በዓለም ስታንዳርድ ብንመዝናቸው ውበት አላቸው የምንላቸው ሰዎች አይደሉም። ቆንጆ ናቸው የምንላቸው ሰዎች አይደሉም። ግን ደግሞ ለዓለም በጣም ትልልቅ ነገር የሰሩ ጠቃሚ ሰዎች ናቸው ነው። እነዛ ሰዎች እላያቸው ላይ አይደለም invest ያደረጉት፣ ውስጣቸው ላይ ነው invest ያደረጉት። እና አሁን generation ኑ more ይሄ የላይ ነገር ላይ በጣም የማተኮር፣ ራስን ስለመንከባከብ ሲታሰብ እሱ ላይ የማተኮር ነገር አለና ጉዳቱ ምንድን ነው ትላለህ?
ጉዳቱ ለማለት ሁሉ ይከብዳል። እንዴት ነገርሽ፣ ችግርሽ ውስጣዊ ሆኖ በውጭ ለመሸፈን ስትሞክሪ የባሰ ሌላ ችግር ነው የምትፈጥሪው። ለምን ውጩን ለመንከባከብ በምትፈጥሪው ሂደትና ለሰዎች ጋር ካለሽ ነገር አንጻር የባሰ የመደብደብና፣ ገባሽ አይደል? የባሰ ራስሽን ወደ መጥላት መንገድ ነው የምትገቢው። ለምን ሰው የሚያይሽ ነገር አለ፣ ሰው የሚልሽ ነገር አለ፣ አንቺ ራስሽ የምታውቂው ነገር አለ። So አሳይተሻል ፊት ለፊት። ምክንያቱም አሁን ላይ ስኬትም ቢሆን ተጽዕኖም ቢሆን ምንም ቢሆን የውጭ ሆኗል። የሆነ በጣም አሪፍ መኪና እስከነዳው ድረስ የሆነ ሰውዬ እየሰራ ነው ተብዬ ይታሰባል። ስለዚህ በዛ መልክ መጥቶ የሆነ ሰውዬ ሲጠይቀኝ ግን ውስጤ ባዶ እንደሆነ ይገባኛል። ስለዚህ ከራሴ ጋር ነው የሚያጣላኝ። አንዱ የሰይጣን ትልቁ ስትራቴጂ እሱ ነው። ከራስሽ ጋር ያጣላሻል። ለዛ ነው ሆሊውድ ላይ ስትሄጂ፣ ትላልቅ ታዋቂ ሰዎች ስትሄጂ አብዛኞቹ መጨረሻቸው ራስን ማጥፋት ነው። በጣም drug ይወስዳሉ፣ አልኮል ይወስዳሉ። ለምን? በምድር ላይ ከባድ ነገር ምንድን ነው ብትይኝ ከራስ ጋር መጣላት ነው። እኔና አንቺ ብንጣላ እዚህ ያሉት ያገላግሉናል። ከኔ ጋር ራሴ ጋር ማን ያገላግለኛል? እግዚአብሔር ካልደረሰ ማንም አያውቅም። ስቃለው፣ እጫወታለሁ፣ ብዙዎች ይወዱኛል፣ ብዙ follow ያደርገኛል ምናምን ምናምን። ቤት ስገባ ግን ከኔ ጋር ድብድብ ነው። ለምን? ውጩና ውስጡ አይገናኝም። የማወራውና የምኖረው አይገናኝም። እና ዳዊትም እንደዛ አይደል የጸለየው? በቃ የአንደበቴና እንትና የልቤ አንድ ይሁን ማለት ትልቅ ጸሎት ነው። ሰላምና እረፍት አለው። እና ይሄ አንዱ ትልቁ wrong መንገድ ነው። እና ያልገባ ነገር ምን መሰለሽ፣ ሰይጣን በጣም በብርታትና በጣም በትጋት እየሰራ ነው። እያንዳንዷ ሆሊውድ ላይ የምትወጣው ፊልም፣ እያንዳንዱ social media ላይ ያለ ነገሮች በሙሉ control የተደረጉ፣ ፕላን የተደረጉ፣ invest የተደረገባቸውን አጋጣሚ አይደሉም። በጣም perfect ከመሆናቸው የተነሳ አጋጣሚ ነው የሚመስሉት። ይሄ ቪዲዮ በዚህ መጥቶ በዚህ ወርዶ ብዬ ባወራ ዝም ብለህ conspiracy ነው እንትን ነው ምናምን እባላለሁ። ለምን? ነገሩን በጣም አስበውበት ስለሰሩት ማለት ነው። So በዛ base ሆኖ ሲጋራ፣ አሁን ሲጋራ ማጨስ ሲጋራ ማጨስ ማለት ጭስ ነው። ሰውነት በጣም እኮ እብደት ነው። ስታስቢው እኮ እብደት ነው። እንዴት ጭስ ሳምባ ውስጥ ትከቻለሽ? አይደል? ግን ለምን ብትይ የሆነ ጊዜ ላይ የነበሩት ፊልሞች ላይ ሲመጣ አብረው ነው የከተቱት። ስለዚህ የሆነ sense of እንትን ይሰጣል። በቃ አለ አይደል? በቃ ይሄ understand ያደረገ ነው፣ የሆነ ብቻ image ይሰጣል ብሎ ነው የሚጀምሩት። የሆነ ሰዓት ላይ ይያዛል። ልክ እንደዚሁ እንዳልሽው ውጪ ላይ ያሉት ነገሮች በሙሉ ወደዛ ነገር ተገባ እና ትልቁ ክፍተት ያለው እኔ አሁን እነሱ ላይ አይደለም፣ እሱ አሁን ዓለም ላይ ያለችው ህመም ነው። ገብቶሻል አይደል? እኔም አሁን personal የተነሳሁበት ምክንያት ይሄንን ነው። ግን ቤተክርስቲያን መነሳት አለባት ባይ ነኝ። ቤተክርስቲያን ስል የምር እግዚአብሔርን የሚወዱ፣ እግዚአብሔርን የሚያውቁ ሰዎች መነሳት አለባቸው። ለምን? እውነቱን የሚያውቁት እነሱ ናቸው። ትክክለኛውን መንገድ የሚያውቁት እነሱ ናቸው አይደለ? ጨለማ ውስጥ ያለ ሰው ሲደናበር እንዴት ብለሽ መጮህ፣ መናደድ፣ መበሳጨት አትችይም። ጨለማ ውስጥ ነው ያለው። ጉዳዩ ብርሃን ማብራት ነው። ብርሃን ከበራ ግን ያዩታል። አይደል? Sense እንደማይሰጥ፣ meaning እንደማይሰጥ ያዩታል። እኔ by the way አስራ ምናምን ዓመት የሮጥኩበት ነው ይሄን፣ 17 ዓመት almost፣ አሁን 2000 በኛ ማለት ነው። ስንት ነው? 17 አይደል? እና ያልሄድኩበት መንገድ የለም። ተሻል ወደ እነሱ መንገድ ለመሄድ ግን ፈጣሪ ያሳይሽ የለ በየመንገዳቸው። እኔ አሁን እንትን ላይ ያለው 35,000 ካሬ ነው ቤቴ ይላል እና okay እሺ ብዬ ቁጭ ብዬ ስሰማው ከሜንታ ቤትና ከእንትን ውጭ አንድ ቦታ ላይ ተናግሬዋለሁ። ሻክ ይባላል፣ የ basketball እንትን ነው እና ቤቴ ይህን ያለው አስራ ምናምን bathroom ኦች አሉ ምናምናምን አለ። እዛ bathroom ኦች ላይ ውሃ ታፈሳለሁ አለችው። እንዴ what ይባላል እንዴ? እንደዛ ካልሆንኩ እኮ ይሸታል። በቃ እዛ side ያለው ቤቴ በጣም ነው የሚሸተው ማለት ነው ምናምን እና የት ነህ ስትለው ሜንታ ቤት ስለሚደክመኝ ተኛለሁ፣ kitchen ስለሚርበኝ እበላለሁ። ሁለት ቦታ sense አይሰጥም። ገባሽ አይደል? What's the point? እንደ ይሄ እንደኛ ይሄ አሁን የኛ ማህበረሰብ አለ፣ አብረሽ ምትበይ እየጠላሽ እንግዳ ምናምን የደገስሽ ምናምን፣ I can understand ትልቅ ቤት ይኖረኝ፣ ግን ብቻዬን እየኖርኩኝ 30 40 ክፍል ይዤ ምንድነው point ኡ? ገባሽ? Sense ይሰጣል ወይ? ያምራል እኮ፣ 35,000 ካሬ ላይ ነው፣ ከላይ ነው ሁሉ፣ በድሮን ነው ሁሉ ቤቴ የሚነሳው ሲነገር ያምራል። ገባሻል? እንትና እንትና እባላለሁ፣ በዓለም ደረጃ ያስታውቀኛል። Sense ይሰጣል ወይ? አይሰጥም። ገባሽ አይደል? ከዛ ደግሞ ዓለም ምንድን ነው የሚያደርገው? እንደኛ አይነቱ እንዲህ እንዲህ እያወራ ያለውን ደግሞ ወደ ንቀት፣ ወደ ስድብ፣ እንዲናቁ፣ እንዲጠሉ ምናምን ነው የሚደረገው። ስለዚህ እኔም ከምናቅ ከምጠላ ምን አገባኝ፣ የራሳቸው ህይወት የራሴን ህይወት ብዬ እኖራለሁ ማለት ነው። አሁን ይሄንን በጣም ለሚሰሙኝ ሰዎች ማለት ነው መውጣት አለባቸው። በቃ ህይወት ከዛ ያልፋል። ለብዙዎች ብርሃን ይሆናል። እኔ የሚገርምሽ እያወራሁ ከ cocaine ከ addiction ወጥቻለሁ ያሉኝ አሉ። ስለ cocaine addiction መውጣት ሶስት እንትኖች ምናምን ብዬ አዘጋጅቼ አላውቅም። ብርሃን ነው የምልሽ። ገባሽ አይደል? እዚህ ቤት ውስጥ ብርሃን ስታበሪ እዛ ጋር ሳያቅ ሽንት ቤት ውስጥ እግር ውስጥ የገባ አለ፣ እዛ ጋር የተጋጨ አለ፣ እዛ ጋር ኤሌክትሪክ የያዙ ሰውዬ አለ። ገባሽ? ስታበሪ ግን ሁሉም ገብቶት ይነቃል። ኤሌክትሪክ ስላለመያዝ እንትኑ ስላለመግባት ማውራት የለብኝም። ብርሃን መሆን ነው የሚጠበቅብኝ። ያ ብርሃን ግን ለሁሉም ይሆናል። ገባሽ አይደል? አሁን ዓለም እያለች ያለችው ውጭን አሳምር ነው። ክርስቶስ ኢየሱስ ደግሞ የሆነ ቦታ አይተሽው ከሆነ በጣም aggressive ሆኖ ነው የተቆጣው። እናንተ የተለሰናችሁ መቃብሮች ነው ያለው። ለምን? ውስጥ ሞት አጥንት ናቸው፣ የሚሸት ነው ውስጣቸው፣ ውጫቸው ግን ያምራል። ልክ የስላሴ ብትሄጂ አይነት የሚያማምሩ መቃብሮች አሉ አይደለ? በቃ ስታየው እኮ የሚገርም ነው። እስቲ ክፈችው፣ ውበት ወዲያው ነው የሚጠፋው። የአብዛኞቹ እንደዛ ናቸው። Challenge ስታደርጊያቸው፣ የሆነ ቦታ እንትን ስትያቸው ውስጣቸው ሲከፈት ተአምር ይታያል። ለምን? ውጭ ስለሚለሰን ማለት ነው። ፈጣሪም በጣም የማይወደው፣ ለእኛም ልክ ያልሆነ፣ ለትውልድም አያስኬድ። ያንኑ ደግሞ ልጆቻችን ይደግሙታል። ገባሽ አይደል? ይህንን ነገር ካላቆምን እየሄደ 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 ይመጣል። ስለዚህ ጉዳዩ በጣም ይሄ cascading effect ይባላል። እየጨመረ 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 አይደል? እንትና ማን ነው አዳምና ሔዋን ፍሬን የበሉት ታች ሲወርድ ነፍስ መግደል ነው። እንግዲህ አስቢው። ሲሄድስ ሌላ ማለት እጥፍ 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 እየሆነ ነው የመጣው። አባቶቻችን የኖሩት ህይወት ነበር፣ መጥፎ ነበረ፣ ግን ደህና ነው። አሁን የኛም ደህና ነው። አሁን ታቹ ነው አስደንጋጭ ነው። መግባባት ሁሉ አቃተን ከ teenager ኦች ጋር። ታቹ ደግሞ እኔ አሁን ልጆች አሉኝ፣ እንቅልፍ ነው የሚነሳኝ እንዴት ነው ብዬ ሳስብ ማለት ነው። ምክንያቱም ገና upper KG እየተማረ ሊያወራኝ የሚችለውና የሚናገረው ነገር ሌላ ታሪክ ነው። ባስረዳው clear ላይ አይገባው። ምክንያቱም እድሜው ቢያንስ መብሰል አለበት፣ ግን እያወቀ ነው። አየሽው አይደል? እየተገላበጠ ነው የሚሄደው። እኛ ግን መቼ ነው የምንነሳው? ባለን ነገር ይዘን የምንወጣው መቼ ነው? ምርጫ አይደለም ብርሃን መሆንና ጨው መሆን ምርጫ አይደለም።
በዚህ ጉዳይ ላይ የቤተ ክርስቲያን ምን ማድረግ አለባት ብለህ ታስባለህ?
ዋናዋ ተጠያቂ እሷ ናት። እኔ እንዳልኩሽ ነው። አሁን ባዝንም ያሉትን ነገር ባዝንም ተጠያቂ ናቸው አልልም። ለምን? Already ጨለማ ውስጥ ናቸው። ቅድም እንዳልኩሽ ማለት ነው። እንዴት ኤሌክትሪክ ትይዛለህ አይባልም። እያየ አይደለም። ቢያቅ ኤሌክትሪክ አይይዝም። የምር ቢገባ አይይዝም። የሆነ ኃይል እያገኘኝ ነው ብሎ ስላሰበ ነው ኤሌክትሪክ የያዘው። ይባሻል። እየገደለው እንዳለ አያውቅም። አየዋኘው ነው ነው የሚለው፣ ሽንት ቤት ውስጥ እንዳለ አያውቅም። አንቺ ነሽ የምታየው። እና ብዙ ጊዜ ይሄን እናገረዋለሁ። እግዚአብሔር ስንል እግዚአብሔር ፍቅር ነው፣ እግዚአብሔር ፍቅር ነው፣ እውነት ነው የሚባል እሳት ነው። ግን ልጆቹ እየጠፉ፣ ህዝብ እየጠፋበት አንቺ ፈታ ብለሽ ሄደሽ በኋላ ላይ ከባድ ነው የሚሆነው። እንጠየቅበታለን። ከባድ ጥያቄ ነው ያለው። እኔ አሁን ሰሞኑን በጣም painful የሚሆንብኝ ነገር እሱ ነው። የቅርብ ጊዜ ጸሎቴም እሱ ነው። በነገራችን ላይ famous አድርገኝ ብር ይምጣልኝ ወደዛ ወደዚህ አይደለም። At the end of the day የለም አለም አለ አለም የሚገርም የቤተክርስቲያን አገልጋይም እንሁን ሁላችንም ተሰብስበን እንሄዳለን። ምን ይለናል ነው ጉዳዩ። ገባሽ አይደል? ምን ይለናል እንዴ? ልጄ የኔ ልጅ ታሞ ሆስፒታል ላይ የሆነ መድኃኒት ስጪው ብዬ ልኬሽ፣ ወይኔ ጓደኛዬ እኮ አግኝታኝ ማኪያቶ ስጠጣ ብለሽ ልጄ ቢሞት እለቅሻለሁ? ገብቶሻል? እንላቀቃለን። መቼም ነው የማለቅሽ አይደል? እንደዛ እኮ ነው እየሆነ ያለው እና ቀላል አይደለም ልልሽ ነው። ቤተክርስቲያን ከ selfish ነት ራስን እንትን ከማድረግ አሁን እሱ ላይ ብዙ መግባት አንችልም፣ painful ስለሆነ፣ ግን እያንዳንዳችን ባለን ነገር መነሳት አለብን፣ መግባት አለብን። እኔ እንዳልኩሽ 17 ዓመት የነበረው ህይወት ራሴን ለመለወጥ፣ የመጀመሪያ ሰሞን ሀብታም ለመሆን፣ ራሴን የሆነ ነገር ለማድረግ፣ ግን እግዚአብሔር ጋር ስለነበረ ነገሩ ገባሽ አልጠፋውም። ሲመልሰኝ ሲገባኝ ሲመልሰኝ ሲገባኝ ነው ወደዚህ የደረሰው። ከሆነ አመታቶች በፊት ነው ለካ የሁሉም ህመም ነው ይሄ፣ ለካ ይሄ በዓለም ደረጃ የሚሰራ ነገር ነው። ገና ነኝ፣ አሁን ራሱ ገና ስራ አልጀመርኩም። ገና ዱብ ዱብ ላይ ነኝ። ገና በጣም ብዙ መሄድ የምፈልግባቸው አቅጣጫዎች አሉኝ። እግዚአብሔር ጤናና እድሜውን ይስጠኝ እንጂ ገባሽ መነሳት አለብን። በቃ it's not about me ስለሆነ ነገር ስለመንዳት፣ የሆነ ህይወት ስለመኖር፣ በቃ ራሴን ስለማስከበር ስለ ምን ምን doesn't matter እኮ፣ ታወቁ፣ ሞቱ፣ በቃ የሉም። ስለዚህ እኛን አይነት ሐውልት ከመስራት ይልቅ ብዙዎች የተያዙትን ማስለቀቅ ላይ ቤተክርስቲያን responsible ናት። በጣም responsible ናት። ይሄ ቤተክርስቲያን ለቤተክርስቲያን ወደ ጎን የምትሮጥበት ሳይሆን ዓለምን አድነን ራሱ ጊዜ የለንም።
እውነት በጣም አሪፍ ሀሳብ ነው እያወራን ያለ ነው። ከዚህ ጋር ተያይዘው እንግዲህ አሁን ስለ ራስን መውደድ ሲታሰብ ይሄ wrong impression ነው ያለው ራስን በመውደድ ላይ። እና አንተ ራስን መውደድ መሰረቱ ምንድን ነው ትላለህ?
እግዚአብሔርን መውደድ። ሁሌ ወደኋላ ነው የምወስድሽ። ለምን selfish ይሆናል ከኋላ ከሌለው። እግዚአብሔር አንቺን እንዴት እንደሚወድሽ ስታቂ ራስሽን ትወጃለሽ። ለምን? ክርስቶስ ኢየሱስ ለእኔ የሞተው ምንም የማላቀው የፈለግኩትን ነገር ምኖር ሙትልኝ እንኳን ብዬው ቢሆን እሺ አይደል? ጠይቀሽ እኮ ማንም አይሞትልሽም። ጠይቄው እንኳን ቢሆን እሺ፣ ጭራሽ ትዝ ያላለኝ አምላክ የዛሬ ስንት ዓመት አሹ ሲባል ሲወለድ የማይሆን ነገር ውስጥ ስለሚሆን፣ በኃጢአት ስለሚሆን ብሎ ሞቶልኛል። ይወደኛል። እሱን ማወቅ ውስጥ ፍቅርን አውቃለሁ። ገባሽ? Original ይሄ infatuation ምናምን የሚባሉ አሉ፣ ፍቅር ያልሆኑ ሰይጣን እውነተኛው ፍቅር የማውቀው ከእውነተኛ ፍቅር ከሆነው ጋር ስገባባና ሲኖረኝ ነው።
ያልተበረዘ።
ሰው ከሱ የሚፈስ ነው ወደ ራሴ የሚመጣው። ለምን ጤነኛ ይሆናል መሰልሽ? ሌሎቹን ወዳለሁ። በዛ ነው የሚገለጠው። የራሴ መውደድ ጤነኝነት የሚታወቀው በቃ እኔ ማንም አልሰማም ምናምን ገባሽ? እኔ ማንም አይመለከተኝም። ከኋላ ስህተት እንዳለ ያስታው ከራስን የጀመረው። ስለዚህ more of ራስ ወዳ ራስን ትወዳለህ ሳይሆን ራስ ወዳድ ነህ።
ሁለቱ የተለያዩ ነገሮች ናቸው።
አይገናኙም።
አሁን ላይ ብዙ ሰው ይሄ ራስን ወዳድነትን እንደ ራስ መውደድ እና sinful ነው ይለዋል። እንዲያውም እንግሊዝኛው ላይ ይሄ ራስ ወዳድነትን sinful፣ ራስ ወዳድ ይሄ ለእኔ ለእኔ የሚል አይደለም። እና እስቲ እሱን በደንብ።
አዎ፣ ራስን መውደድ መሰልሽ ተራ ሰው አይደለሁም ስፈጠር ግሩምና ድንቅ ሆኜ ተፈጥሬ ያለው ነው የሚለው። የፈጠረኝ ግን ገባሽ አሁን base ኡን ያልሆነው በቃ እኔን አክብሩኝ፣ እኔን ውደዱኝ፣ እኔ እኮ እንትና ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ አይደለም። እሱ ነው፣ ለእነሱ ነው። ገባሽ? ለራሱ ክብር ነው ያደረገው፣ ራሱ ነው ያደረገው፣ ከራሱ ነው ያደረገው። ከኔ የሆነ ነገር የለም። አላዋጣውም።
አይኔን እንዲያርገው አላልኩትም። ኢትዮጵያ ፍጠረኝ አላልኩትም። Color ኤን እንዲያርገኝ አላልኩትም። ያደረገው እሱ ነው። ስለዚህ ወደ ላይ ነው የማሳየው። ያ ሳደርግ ግን አንድም አሁን ለምሳሌ እኔ የሆነ ስጦታ ብሰጥሽ፣ ገባሽ፣ እኔ ስለምትወጂው ስጦታውን ትወጂዋለሽ። ገባሽ አይደል? Sense ይሰጣል። ስለዚህ እሱን ስለምወደው የሆነውን ነገር እወዳለሁ ነው። ስለ እንደዛ ከሆነ ደግሞ ሁላችንም እንደዛ ስለተደረገን ሌሎቹንም እወዳለሁ። እኔ መስመር የለኝም ከሆነ boundary ማለፍ አትችልም። እኔ ማለት እኔ ነኝ ምናምን ምናምን ከሆነ nature ኡ ያ ነው። ሰይጣን ለራሱ አይደል የፈለገው? ከእሱ ነው የቀዳሁት ማለት ነው። እሱ ከእሱ ከቀዳው ደግሞ ከራስሽ ጋርና ከሌላ ጋር ነው የሚያጣላሽ። በነገራችን ላይ it's not just ይሄ ለአምላክ መያዝ አይደለም፣ ከራስሽ ጋር ነው የምትጣየው። ለምን በጣም ሁሉ ነገር selfish ይሆናል። ያ ነገርሽ መሆኑ ከሌላ ጋር ያጣላሻል። እሱ ነገር ደግሞ ይረብሽሻል አንቺን። ከዛ ከራስሽ ጋር ትጣያለሽ። እነሱ ናቸው የተሳሳቱት፣ እኔ ልክ ነኝ፣ so I don't care። ከዛ ደግሞ አንዳንድ እንትኖች ስንሰማ እንጠመዘዛለን። By the way እንደ እግዚአብሔር ቃል የሚጠመዘዝ ነገር የለም። እንደ ጉድ ነው የምንጠመዘዘው ለራሳችን ፍላጎት ማለት ነው። So ራስን መውደድ ያስፈልጋል። ራሴን ካልወደድኩ እንዴት እቀበላለሁ ትላለህ። ግን ልክ አይደለህም አንተ፣ you are being selfish። Self love እና selfish ይለያል። ይህንን ደግሞ ስንል አንዳንዱ ደግሞ መንፈሳዊ የሆነ ይመስለውና ያመናፍስና ማለት ነው more superficial የሆነና በቃ እኔ የለውም፣ አንተ ከሌለ እንዴት ነው የምትወደኝ? ውሸት ነው በሸርል ውሸት ነው። ራሴን መውደድ ካልቻልኩ፣ የእግዚአብሔር ፍቅር ፈሶ እኔ መውደድ ካልቻልኩ ሌላ ሰው መውደድ አልችልም። አየሽው አይደል? እንዲህ ነው ይፈሰው። ስለዚህ ስለወደድኩ ሌላውን ወዳለሁ፣ ካልወደድኩ ግን አቋረጥኩት። ገባሽ አይደል? Deal መደረግ ያለበት መሰራት ያለበት ነገር አለ። ለምን የተገደበ ውሃ ይሸታል አይደለ? ይታቆራል። ስለዚህ እኔ ጋር ብቻ ከቀረ የሆነ ችግር አለ። So flow ማድረግና መፍሰስ መቻል አለበት ለሌሎቹ። ግን ራስህን ካልወደድክ አትቀበልም፣ ራስህን አታይም አይደል? ልብሴ ላይ እና እንትኔ ላይ አሁን የማይሆን ነገር ካለ ቀና ነው የምለው፣ ወደታች ላይ አይደል? ፊትሽን ነው የምታዞሪው። ፊትሽን ያዞርሽበትን ነገር ደግሞ እንዴት ትሰሪያለሽ? ራስሽን ስትወጂ ስትቀበይ ግን ውስጥሽን ያለውን ታይዋለሽ። የሰጠሽን ስጦታ ታያለሽ፣ ጸጋሽን ታያለሽ። Wow ትገረሚያለሽ። መጠቀም ስትጀምሪ ለሌሎች ትተርፊያለሽ። ለሌሎች የምትተርፊው ደግሞ ስትወጃቸው ነው ማለት እንትን ነው።
ራስን በመውደድ ውስጥ ያለ
አዎ፣ ልገነጣጥዪው አትችይማ። ገባሽ አይደለ? በቃ ሊሄድ ነው ኤጭ ምናምን እያልሽ የፈለገ አስተማሪም በይ businessman በይ ቤተክርስቲያን አገልጋይ ሊሆን አይችልም። ፍቅር ከሌለ አይሆንም ያለው ለዛ ነው። ገባሽ አይደል? ለእኔም sense አይሰጥም። የምታደርጊው ነገር አይጠቅመኝም። የምታወሪው wow ልልሽ እችላለሁ። ህይወቴ ላይ ጠብ አይልም። ለምን አትወጂኝም? ሳህኑም transfer የሚያደርገው everything የሚያደርገው ፍቅር ነው። ለዛ ነው እግዚአብሔር ምን ይላል? አውርተሃል እኮ ተናግረሃል፣ impress አድርጋቸው ሊሆን ይችላል፣ ግን ህይወታቸውን አልለወጥክም። Significant አልነበረም ስራ አልሰራኸውም። What's the point? አሁን ምን የፈለገ ምግብ አቅርበሽ ባልበላው what's the point? ገባሽ አይደለ? ስለዚህ የምታረገውም ነገር ምን አላረገም፣ ፍሬ የለውም። ስለዚህ በፍቅር ካልሆነ አልሆነም ብሎ የሚናገረውም ለዛ ነው። ስለዚህ በፍቅር ውስጥ ከወደድኩት የበለጠ ማድረገዋለሁ። ገባሽ? ስራውን በደንብ ሰራዋለሁ፣ የበለጠ address አደርግሻለሁ። ለምን? ከፍቅር ስለተነሳ ማለት ነው። ያኛው ይጠቀማል፣ ያንቺም ነገር ይበዛል። So every አየራችን ፍቅር ነው መሆን ያለበት፣ መሄድ ያለበት ማለት ነው። አንድ ላይ የሚሄድ ነገሮች ናቸው። መሀል ላይ የሚገደብ ወይ የሚቀር አይደለም። ስለዚህ ልክ ከላይ ምንጩ ከተበላሸ whole thing እየሸተተ አይደለም የሚሄደው። ስለዚህ ከላይ አንቺ ጋር ያበላሸዋል። ሰው ራስሽ እኔ አልገባቸውም፣ አልተረዱሽም፣ ስለማያውቁሽ ነው። እዚህ ነው ሰው ምቀኛ ነው። ኢትዮጵያዊ ድሮም ሲጀመር ተንኮለኛ ነው። ሰው ሲጀመር እንደዛ ነው ምናምን እና ያስኬዳል እኮ ስታየውም እኮ እውነት ነው። ሰው ተንኮለኛ ነው። No, no, no፣ ግን አንተ ጋር ነው ችግሩ፣ አንተ ጋር ነው ችግሩ። ይህንን ሳውራ by the way ለማውራት ይቀላል፣ ህይወት ላይ ከባድ ነው። ይሄችም ትጎጃለሽ፣ ማይሆን ነገር ያደርጉሻል። ግን point ኡ እሱ አይደለም፣ የእነሱ response አይደለም point ኡ፣ ከኋላ ነው። ሆኖልኛል እሆናለሁ ነው። ገባሽ? ይሆናሉ አረጋለሁ ሳይሆን ሆኖልኛል እሆናለሁ ነው። So እዚህ ምን አለ ማለት ነው? There is continuous flow። እና ልክ ይሄ ዓለም ጨለማ ናት ቆሻሻ ናት ብዬሻለሁ። ልክ እዚህ ብርጭቆ ላይ ቆሻሻ አድርጌ ብዙ ጊዜ ሰዎች ይጠቀሙባታል። ይቺን ለምሳሌ ውሃ ባፈሰስ ቁጥር ይነጻ የለም። ስለዚህ እኔ አላቆምም። ባፈሰስ ቁጥር የሚታየኝ ቆሻሻ ነው። ባፈሰስ ቁጥር የሚታየኝ ቆሻሻ ነው። ግን በስተን ብናፈስ የሆነ ለውጥ ግን እናያለን።
የሆነ ሰዓት ላይ
የሆነ ነገር clear ያደርጋል።
Process ነው።
Process።
ስለዚህ ይሄ ራስ ወዳድነት ጉዳቱ ምንድን ነው? ከዚህ አንጻር?
ብዙ ነገር ከእግዚአብሔር ጋር ይለይሻል። ከራስሽ ጋር ትለያለሽ። ለሰው አስቸጋሪ ትሆኛለሽ። ስራሽ effective አይሆንም። Effective አይሆንም። ለምን ስራ ሲባል አሁን ቢዝነስ ላይ እኔ አሰለጥናለሁ። ተመላለሰ የሚመጣ፣ ተመላለሰ የሚወስድ፣ ያደገ የሚመጣ customer base፣ ለምሳሌ customer ሽ ዛሬ ሌላ፣ ነገ ሌላ፣ ከነገ ወዲያ ሌላ ምናምን አይደለም፣ ይመጣል።
እየበዛ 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 ሲመጣ ድርጅትሽ እየሰፋ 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 ይመጣል። ብዙ process ነው፣ የራሱ ነገር አለ። አሁንስ እንደምንም አሳምኜ እንደምንም አድርጌ እሸጥለታለሁ፣ ተመልሶ አይመጣም። ሌላውን እሰራለሁ፣ ተመልሶ አይመጣም። አየሽው አይደል? ድካሙ የኔ ብዛት ነው። በቃ እንትን ነው፣ በላብ ትኖራለህ እንዳለ ፍግት ብለን ምንም ጠብ የማይል ህይወት እናሳልፋለን። So ከሁሉ ነገር ህይወትን የሚበክል ይሄ ያለ አይደል? ለምሳሌ አሪፍ መኪና ቢኖረኝ ጥሩ ነው፣ ባይኖርሽ it's okay። ይሄ እንደዛ አይደለም፣ ይሄ እንደዛ አይደለም። በቃ ሁሉ ነገርሽ ነው የሚያበላሽ። ለምን? አንደኛ ከእግዚአብሔር ጋር ያለሽ ነገር ይቆማል። እግዚአብሔር ፍቅር ነው፣ currency ው ፍቅር ነው። አይና በቃ ተቋረጠ። አሳን ከባህር ብታወጩ የለም። ስለዚህ ብዙ ነገርሽ ችግር ውስጥ ነሽ። ሁለተኛ እንዳልኩሽ ከራስሽ ጋር ግጭት ነው የሚሆን፣ always ግጭት ነው። ስለዚህ ከአንቺ ጋርም ጠላለ። So እንዴት ነው የምትሰሪው ነገር በረከት የሚኖረው? እንዴት ነው ከሰው ጋር ስትሆኝ ያለሽ ነገር ተወዳጅነት፣ ተቀባይነት የሚኖረው? ገባሽ? የሚሰፋውስ መቼ ነው? ምንም በቃ ትግል ነው ህይወት፣ ትግል አሰልቺ የሚመር በቃ አሁን ያለው ህይወት ማለት ነው የሚሉት በቃ እንዲሆኑ በዚህ ህይወት ማለት እንዲወጥቶ በዛ ምናምን ምናምን ይላሉ። No, አይደለም፣ አካሄዳችን ልክ ስላይደለም። እውነት ነው ህይወት አልጋ ባልጋ ልትሆን አትችልም። ክርስቶስ ራሱ በዚህ ምድር ሳላችሁ መከራ አለባችሁ ብሎ ዘግቶብናል። በቃ ዋናው ሙሉ ሰላም፣ ሙሉ እረፍት፣ ሙሉ ነገር ያለው ሰማይ ነው። እሱንም ባስቀመጠልን ትክክለኛ መንገድ ከሄድን ነው ሰማይ ነው። እዚህ መከራ አለ፣ ግን ቢያንስ sense ይሰጣል። ገባሽ አይደል? ህይወት sense ይሰጣል። ቢያንስ ሰላም አለኝ፣ በቃ እረፍት አለኝ፣ ሰላም አለኝ። የማደርገው ነገር ለውጥ እያመጣ ነው። ለምን 10 ሰው አይሆኑ? ነገ 15 ናት። ገባሽ? አንድ ሰው መለወጥ ቀላል ነገር አይደለም። ብቻ አለው እንደ እስከነ ችግሩም እስከነ መከራውም ብቻ ውበትም አለው። ገባሽ አይደል? ስለዚህ የሁሉ ነገር ምንጭ ነው ልልሽ ነው። እቺ ነገር ትበላሻለች እና እቺ ነገር አስተካክሏት አይደለም፣ የሁሉ ነገር መሰረት ነው። እያወራን አሁን እየተነጋገርን ያለ ነው ስለ መሰረቱ ነው። ስለዚህ impact ኡ በጣም ሰፊ ነው።
ሰፊ ነው። ስለዚህ አሁን ራስን መውደድ ሲባል ከኛ ያልፋል ነው፣ life ኡ ከኛ ያልፋል፣ የሚፈስ ነው። ምክንያቱም እኔ እንደወደድኳችሁ ነው የሚለው ከኛ አልመጣም ነው ምንጩ፣ እንዳልከውም እግዚአብሔር ነው እና የወደድነውም ራሳችንን አስቀድሞ እሱ ወዷቸዋልና ነው የሚለው አይደል? ስለዚህ ምንጩ እሱ ነው። ከዚህ ጋር ተያይዞ ግን ራስን መውደድ ማለት እንከን የለሽ ነኝ ብሎ መቀበል ማለት ነው።
እንከን የለኝም አይደለም፣ እንዲያውም በእንከን ውስጥ ሰላምን ማግኘት ነው። በቃ እሱ ነው እኮ የምልሽ፣ humble ያደርግሻል። አሁን ብዙ ነገሮች አሉብኝ፣ ግን በቃ ነኛ ይሄ ነኝ። የእግዚአብሔርን እርዳታ እፈልጋለሁ፣ የአንቺን ምክር እፈልጋለሁ። ግባሽ ምቹ ነኝ። ለዛም ይመስለኛል እግዚአብሔር እንደዛ ያደረገን። እኛ እንኳ አይደለም እኮ ይህን ያህል እንከን ኖሮብን አይደለም፣ ትንሽ ነገር ሲወጣብን እኮ ማንቻል ሰዎች ነን አይደል? አሁን እኮ ገና ስመጣ እንትን ወንበር ላይ ካላስቀመጥክኝ እንዴት ማለት አላውቅም ትለኛለህ እንዴ ምናምን እኮ ሁሉም ይጣላል። ትንሽ እኮ ምንም እኮ ያን ያህል እኮ አይደለም፣ ትንሽ ስራ ሰርቶ ማለት ነው። ይሄ እንትናችንንም ያወርደዋል። ገባሽ? እኔ ምን እላለሁ መሰለሽ፣ ክብርን መሸከም የሚችል እግዚአብሔር ብቻ ነው። እኛ ፊውዝ ያቃጥላል፣
ይከብደናል።
ፊውዝ ያቃጥላል። በቃ በፍጹም አንሆንም ነው የምልሽ። እኔ አሁን ከተወሰነ level በላይ ሰው ማድነቅ ከጀመረ እኔ እደነግጣለሁ። በቃ በጣም comfort ይነሳኛል። በጣም ነው የምልሽ፣ comfort ይነሳኛል። በቃ አይመቸኝም። ለምን አልገባውም ማለት ነው። የሰውዬ እግዚአብሔርን ደምሮ እየሰጠኝ ነው እና በጣም comfort ይነሳኛል። አልተፈጠርንም ለዛ ልልሽ ነው። ይቺ የአይምሮ ፊውዟ የ200 ቮልት አንድ ሺውን ብታገናኘው ይቃጠላል። አንችልም። ክብርን መሸከም የሚችል ፈጣሪ ብቻ ነው። ክቡር እሱ ስለሆነ ማለት ነው። ደግሞ የሚገባው እሱ ስለሆነ እንደውም ምን አረኩና ነው አሁን ክብር የሚሰጠኝ? ገባሻል? ሰው እኮ ከ10,000 ብር 1,000 ብር አውጥቶ ስለሰጠ እንዲጨበጨብለት ይፈልጋል። አይደለም እሱ life ን የምትሰጥ ራሱ ያን ያህል የትኛው life ን ገብቶሻል? ምን ጠብ ሲያደርግ እናውራ እኮ ከተባለ ምንም ነን እና ትክክለኛው ነገር አሁን እሱ ነው የምልሽ። ከእግዚአብሔር ጋርና ከራስሽ ጋር ስትታረቂ እረፍታና ሰላም የምልሽ ነገር ቀላል ነገር አይደለም። አለብኝ እንከን በቃ።
ስለዚህ humble ነው የሚያደርግ ነው።
በቃ እንቀባበላለን። ገባሽ? እንትን እኮ ነው፣ ህመምተኛ ለህመምተኛ እንሸካከማልና እንግባባለን። እናውቃለሁ እኔ ያንቺን ህመም አውቃለሁ፣ እኔ ሰው እንትናችንም ይጠነክራል። ገባሽ? የአንቺን ህመም እኔ እሸከማለሁ፣ የአንቺን እንከን እኔ እሸከማለሁ፣ የኔን እንከን አንቺ ትሸከሚያለሽ። እንያያዛለን።
እንጂ የራስሽ ጉዳይ ራሴን ችዬ I'm an independent person ምናምን ጨዋታ አይደለም። No, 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 I need you። ለምን ብዙ ክፍተት አለብኝ፣ ሁሉን መሙላት አልችልም። ስለዚህ ይችኛዋን ትይዥልኛለሽ፣ እኔ ያቺን ይዛለሁ፣ ተደጋግፈን እንሄዳለን። የሆነ ያህል ይቀረናል፣ ችግር የለም። እያነከስንም ቢሆን እንደርሳለን። ለምን እንግዶች ነን። ይቺን ህይወት ታገልሽም አታገልሽም 1000 ዓመት አንኖርም።
እውነት ነው።
ስለዚህ እንከን አለን፣ ግን ያንን የምትቀበየው እውነተኛ ነገር ሲኖርሽ ነው። ለምን ውሸተኛው ነገር ደግሞ ትልቁ ነገር ምንድነው? እንከን ቢስ አድርገው ነው የሚያሳዩ። ገባሽ?
እሱ ነው
በቃ እንከን ቢስ ናቸው። የሚገርም መኪና ነው የሚነዱት። መልካቸው በጣም ያምራል። ፀጉራቸው የሚገርም ነው። ህይወታቸው የሚገርም ነው። Everything ነው የሚያሳዩሽ። ግን ያቺ 30 ደቂቃ ነው። የተቀረው 23 ሰዓት ከ30 ደቂቃ የት ነበሩ? ገባሽ? 30 ደቂቃዋን ነው የሚያሳዩሽ ለአንቺ። 23 ሰዓቷ የለችም። 23 ሰዓት ምን ውስጥ ነበር? እያሳቀን ኮሜዲ እየሰራ ስንት እያደረገ የነበረው ሰውየውን እሳት አጠፋ ላሱ እንላለን። የሆነ ጊዜ የነበረ አይደለም፣ life ኡ ነው የሚያሳዩዋን ግን የሆነች part ናት። 30 ደቂቃ እኮ መልአክ ልሆንብሽ እችላለሁ። ቀላል ነው። 30 ደቂቃ ምን ችግር አለ? 24 ሰዓት መልአክ ስትሆን ሁንብኝ ስትይ ነው የሚከብደኝ። ገባሽ አይደል? አይደለሁማ፣ ሰው ነኝ።
ስለማች
ስለዚህ ያኛው ዓለም እንዳልኩሽ perfection ያሳይሻል። ለምን guilt ትልቁ ሰይጣን የሚጠቀምበት ትልቁ እንደ መድፍ ኒውክሌር ምናምን atomic bomb እና ኒውክሌር እንደምንለው ትልቁ እንትኑ ጸጸትና shame ነው። Shame እና ጸጸት ማለት ትልቁ መሳሪያው እሱ ነው። ሰውን በፍጥነት ወደ ጨለማ፣ ወደ ሞት፣ ወደ ሱስ፣ ወደ ተለያየ ነገር የሚያስገባቸው ሁለቱ ትልቁ መሳሪያው ነው። በየት ይሰራዋል? Perfection ን በማሳየት። በየት ይሰራዋል? አንቺ እንደማትረቢ በማሳመን። ለሁሉም መፍትሄ ግን ወደኋላ ፈጣሪ ማየት።
ስለዚህ እንዳልከውም ይሄ እንከን አልባ ነኝ ብሎ መቀበል ሳይሆን even humble እንድንሆን መደረጋችን ራሱ እርስ በርሳችን ያለንን ግንኙነት ራሱ የሚያጠናክር ነው።
አዎ፣ እንዴ ነዋ፣ እንትን ነው እኮ። አንድ ሰው ምን አለ መሰለሽ፣ የሆነ ጊዜ ይሄ እንትን ላይ ነው፣ ቤተክርስቲያን ላይ ይሄ ሰውን ለማዳን በፈውስ የሚጸልዩ ሰዎች ናቸው እና ሰዎች እየጠየቋቸው ነው፣ ለምንድን ነው እየጸለይን ሰው የማይፈወሰው? የጸለይንለት ለሁሉ ለምን አይፈወስም የሚል ያው የሁሉም ጥያቄ ስለሆነ እየተናገሩ ነው እና እግዚአብሔርም አውቆ ነው ብሎ አለ አንደኛው ማለት ነው። ማለት ሁሉም የነካሽው ቢድን አስቢው።
እኔ ነኝ።
አንዴ በጣም አስቸጋሪ ሰዎች ነን። By the way ሳታውቂው ነው ልብሽ የሚነሳው። የሆኑ ሰዓት ሳትጸልይ ሁሉ እንትን ልትይ ትችያለሽ። ሀያብት ብለሽ ነው የምታስቢ ማለት ነው። የሆነ ሰዓት ልብ ወደ ኩራት ይሄዳል እና እንዳልኩሽ ስለማንችል፣ ድካም እንደሆነ ስለምናውቅ፣ ፈጣሪን እንድንፈልግ፣ ፈጣሪን actually እንከን ስላለኝና ድክመት ስላለኝ አይደለም፣ በራሱ ማንነቱን ፈልጌ ነው የምፈልገው። ነገር ግን እንዳልኩሽ sense ይሰጣል አይደል? አንዳንዴ ምን ሆናል መሰለሽ፣ ድሮ በጣም በቃ serious ህይወትን ስለመለወጥ ምናምን በጣም ጨክኜ የማወራ ሰው ነበርኩና ሰው ከኔ ጋር መሆን እንትን ይላል፣ ገባሽ? ላይ ሆኜበት ማለት ነው አይደለም፣ ሰው መሆኑን ይረሳል፣ እንደምደክም ይረሳል፣ ገባሽ? እንደማልችል ይረሳል። ስለዚህ እኔም ደስ አይልም በቃ ከቢሊዮነር ጋር እዚህ ጋር ከማስቀምጥሽ ይልቅ ባለፈው እኮ በግድ ኪራይ ከፈልኩ ምናምን ብሎ ቢቀመጥ ደስ አይልሽም? ለማውራት ራሱ ለቅቀ ብለሽ ታወሪያለሽ። ገባሽ አይደል? እንትን እኮ ይሄ ባለፈው የሆነ plane ልገዛ ምናምን ሲልሽ ሽምቅቅት ያለሽ ለምን አይ ስለሆነብሽ ማለት ነው። ግን ይሄ ክፍተታችንም ህብረት ይሰጠናል። እንተሳሰባለን፣ እንተዛዘናለን አይደል?
በጣም።
በ perfect world ላይ ራሱ ከሌለ perfect world ላይም እኮ እዛ ጥሎን አይደለም የሚኖረው።
ራሱ።
ራሱ ስላለ እሱን ደግሞ መምሰል ስለማንችል still አይደል፣ መላእክት ራሱ ይከሳቸዋል ይላል አይደል? ስለምናየው still there is እንትን፣ ገባሽ እንጂ እንከን ቢስ የለም።
ከባድ ነው የሚሆነው። ከባድ ነው የሚሆነው። በጣም አሪፍ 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 ነገር ነው እያወራን ምናምን ያለ ነው። እና ሌላው ምንድነው፣ አሁን ይሄ ዓለም ላይ የሚሆን ይሄ ወደ ቤተክርስቲያንም እየፈለሰ ያለ ነገር ነው።
ተመችቶኛል።
አንድ ሰው ይሄ successful ማለት አሁን የሚነዳው የሚኖረው የህይወት ዘይቤ luxury ይሁንና ማንነቱን ግን ይሄ የማይረባ ወይ ደግሞ የማይጠቅም ቦታ የሚያውል ሰው አለና ያው እንዳልከው እቺ የ30 ደቂቃ ህይወት ፎቶ ልትሆን ትችላለች፣ ቪዲዮ ልትሆን ትችላለች። ሰው ያየዋል ያንን ሰውና በስማ ብሎ የሚያደንቃቸው ብዙ ሰዎች አሉ ነው። እንዲያውም የሆነ እንትን የሚባል ነገር አለ። የሆነ ሰው ይሄ zoom ስታረገው quality ው እየቀነሰ ይመጣል የሚባል አንድ አባባል አለና ብዙዎች deceive ይደረጋሉ በዛ። እንደዚህ አይነት ሰው ራሱን ይወዳል ልንል እንችላለን ወይ?
አንችልም። አንድ መያዝ ያለብን ነገር መሰለሽ፣ አንተም ልክ ነህ እኔም ልክ ነህ የሚባል ነገር የለም።
አሁን ከሆነ ጊዜ ጀምሮ እንደዚህ አይነት አስተሳሰብ መጥቷል። ይሄ relativism የሚባል ማለት ነው። እንትን ነው፣ እውነት አንጻራዊ ነው። ይሄ ትልቅ ትልቅ ዓለም ላይ ያለ በቃ ጠብደል ውሸት ማለት እውነት አንጻራዊ ነው የሚባል ነገር የለም። እውነት አንድ ነው፣ ስታንዳርድ አለ የምንነጋገርበት። አለበለዚያ ሁለታችንም እኩል ልንሆን አንችልም። The same ልንሆን አንችልም። The same discussion ሊኖረን አይችልም። ስለዚህ እናንተ ልክ አይደላችሁም እኔ ወድጃለሁ ሊለን አይችልም። አሁን እኔ እኮ ይሄ ያስቀመጥኩት እኔ ያመንኩበት ይሄ የምለው ነገር አይደለም። ምድርን የሰራ proof የተደረገ ፈጣሪ ያስቀመጠው ነው፣ የእግዚአብሔር ነው። እንደው እግዚአብሔር ምሕረት አብዝቶልኝ ቸርነቱ በዝቶልኝ ገባኝ እንጂ የኔ አይደለም። ገባሽ አይደለም? በራሱ ዓለም ላይ እና በራሱ ነገር ላይ እየዞረ ያለ ሰውዬ ራሱን ወዷል ልንል አልችልም። Selfish ነው ማለት እችላለሁ። ስታንዳርድ ስላለን፣ ገባሽ አይደል? ደፍረን የምንናገረው እኛ ስለሆንን ማለት ነው። አንዳንዱን ሰው እውነተኛ ነገሩን ስትነግሪ ነው፣ ሌባ ሌባ ስትዩ ነው የሚመለሰው። በቃ ያስከውን ነገር ራስን ወደ ነው፣ በቃ ትንሽ አሻሽላት አይደለም። No, entirely ሌላ ዓለም ላይ ነው ያለው፣ ሌላ world ላይ ነው ያለው። ባቸው ተመለስ መሆን ያለበት ማለት ነው። ስለዚህ ያ አይደለም። ያንን ስል ሀብታም አይሁን ራሱን አይንከባከብ እያልኩኝ አይደለም። እና ያው ይሄ basic ስለሆነ ግዴታ ነው፣ ማድረግ አለበት። ደስ የሚለውን ነገር ይብላ፣ ችግር የለውም። እሱ ችግር የለውም። ግን እንዳልኩሽ ራስና ከራስ ለራስ በራስ ራስ ጋር ብቻ የሚቀር ከሆነ ግን ይሄ selfish ነው። Selfish ነት ወይም ደግሞ ራስ ወዳድነት እንጂ ራስን መውደድ አይደለም። እንዳልኩሽ የሚገናኘው ከላይ ስለሆነ ማለት ነው። ለምን መሰለሽ? አሁን እኔ ሳስረዳም ሳወራም entirely ነገራችን ይለያል። ዓለሙ ሌላ ነው ጉዳዩ። አሁን ምድር ላይ ከሆንሽ እግዚአብሔር የለም ካልሽ፣ በእግዚአብሔር እግዚአብሔር የለም የሚለው ሰነፍ ነው ይላል። ለምን መሰለሽ? ይሄ ብርጭቆ የኔ ከሆነ እንደፈለግሽ ማድረግ አትችይም። ገባሽ? ያንቺ ካልሆነስ የፈለኩትን ማድረግ እችላለሁ። That's the point። እግዚአብሔር የለም የሚሉት there is no authority over me ነው። የሚያዘኝ የለም። So እንደፈለግኩ ማድረግ እችላለሁ ነው። እንደዛ ከሆነ ደግሞ ስወለድ እስከ ሞት ያለችው ናት የኔ ህይወት። ያ ከሆነ ስታንዳርዴ ልክ ነው። በዚህ ዓለም ላይ ቆንጆ መኪና ይኑረኝ፣ በዚህ ዓለም አለ የሚባለውን best ይኑረኝ ብዬ መኖር እችላለሁ ነው። ግን አሁን ለምሳሌ y is equal to a plus b ብለሽ እየሰራሽ formula a plus b c ብል ጨምርብሽ totally ሌላ ሌላ ጉዳይ ነው። Three dimension ይሆናል። ስራው ራሱ ሌላ ነው። ስለዚህ ወደዚህ ምድር የመጣሽው ግን ተልከሽ ከሆነ፣ ከዛ ደግሞ ተመልሰሽ የምትሄጅበት ካለ whole calculation ሽ ይለያል። ንግግራችን ይለያል፣ አኗኗራችን ይለያል፣ everything ይለያል። ለምን ይሄ በቃ ልክ የሆነ ሰው እንግዳ ሲመጣ አንቺ ጋር ውሎ መሸብኝ ብሎ እንደሚሄድ ሲመሽብን ከዚች ምድር እንሄዳለን። ስንሄድ ግን አፈር ውስጥ አይደለም የምንቀረው፣ የምንመለስበት አለ ካልኩኝ የላከኝ አለ። እንደዛ ከሆነ ስኬት የተባለው የተላኩበትን ጉዳይ መፈጸም ላይ ነው። ሂጂና ውሃ ይዘሽልኝ ነይ ብልሽ ታች ሱቅ ተሳካልሽ የሚባለው ውሃ ይዘሽልኝ ስትመጪ ነው እንጂ እዛ የወደቀ ሰው የሆነ ሰው ስትረጂ አይደለም። ጉዳዩ ውሃውን ይዘሽ መምጣት ላይ ነው። ስለዚህ ወደዚህ ምድር ስመጣ ፈጣሪ ከሆነ ልኮኝ የጠራኝ የላከኝን ነገር አድርጌ መሄዴ ነው በኋላ ላይ well done የሚለኝ።
ኢየሱስም እንዳለው ማለት ነው።
ያ ሲጠፋ እኔ የተመለሰ የመሰለሽ training ስሰጥ በጣም እናገራታለሁ። ይችን example ድሮ ልጅ እያለሁ የቤታችን ታናሽ ነኝ እኔ እና ሂድና በቃ መኪናው ሲመጣ signal አርግና አሳየው ወደታች መጥቶ እንዲገባ ተብሎ ማለት ነው። እና የቤታችን ታናሽ ስለሆንኩ እኔ ነኝ የተላኩት። እንዳልኩሽ በቃ ትልቅ mess ውስጥ ነው ያለነው። ወደ አንድ፣ ሁለት፣ ሶስት፣ አራት፣ አምስት አባወራዎች አሉ። እኛ ጋር ሶስት ልጆች ብቻ እንዳልኩሽ በቃ የድሮ ቤት መጣልሽ። ከዛ ላይ ወተን ቁጭ ብለን ቁጭ ብዬ እየጠበቅኩኝ ትንሽ ደቂቃ በኋላ የሆነ ጓደኛ መጣ እና ብዙ ጊዜ ቤት አይገኝም ምናምን በቃ እንደፈለገ ነው እንትን እና የእኛ ጊዜ ቪዲዮ ቤት የሚባል አለ፣ ፊልም የሚያሳይ game የሚያጫውቱ ማለት እና አዲስ game መጥቷል። ወይ የመኪና ወይ ማሪዮ ብቻ I don't know ብቻ የሆነ game ማለት ነው። እና እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው በቃ የተጫወተ እንትን እየሄደ እንትን እያደረግን ምናምን ብሎ በጣም ያወራኝ ጀመር ማለት እና በጣም hyper አደረገኝ። ከዛ እባክህ አይመጣም ችግር የለውም እንመለሳለን ምናምን ብሎ አሳምኖኝ ሄድኩ ማለት እና የሆነ ሰዓት ላይ video game እንዲህ እየተጫወትኩ ትልቁ ወንድሜ ነው በር ከፍቶ ሲገባ በቃ ያኔ ነው ሟች የነበረው አይነት በቃ ገደለኝ። የነበረኝ ድንጋጤ ልነግርሽ አልችልም። የሆነ ሰዓት መኪናው ሲያልፍ ታይቶ የሆኑ ሰፈር ስለምንተዋወቅ የሆኑ ሰዎች ተለምኖ ምናምን መጥቶ ነው ስራ የደረገው። ገባሽ አይደለም? እና ይሄ ነገሮች ሲገባኝ አስታወሰኝ የኋላው ማለት ነው። ህይወትም እንደዛ ነው። እንደፈለግሽ መሆን ትችያለሽ፣ መብትሽ ነው። ለቤት ኪራይ ያስቀመጥሽውን ብር ምግብ ልትበይበት ትችያለሽ። ኧረ እኔ ቤት ኪራይ ነኝ እንትን አይደለም አይልሽም። እንደዛ ናት ህይወት። ፈጣሪም ሲሰጠን እግዚአብሔርም ሲሰጠን እንደዛ ነው። ስለዚህ እንደፈለግሽ ማድረግ ትችያለሽ። ስትመለሽ ነው ፍርሃቱ፣ ስታዩ ነው ፍርሃቱ። በሸርል የተሰጠሽ ውስጥሽ ላይ ያለ የሚነዘንስሽ ማድረግ የምትፈልጊያቸው ነገሮች አሉ። ግን በቃ የዙሪያ ዓለም ደስ ትላለች፣ fun ነገሮች ይበዛሉ። ዛዛዛዛ ነገር ላይ ሳታውቂያት ህይወት ታልቃለች። ስትመለሽ ግን አደጋ አለ። ይሄ ከሆነ ሀሳባችን የምን እግዚአብሔርን እኛ ጋር እኮ ፈጣሪን የምናምን ሰዎች ነን። የምንማረው ግን evolution ነው። በቃ ማለት በጣም እኮ የሚያስቅ እንትን ውስጥ የምንኖር ሰዎች ነን። ግን ይሄ ከገባን፣ እውነት እግዚአብሔርን ወደዚህ ምድር ያመጣኝ ካልን ሁሉ ነገር ይስተካከላል። እንዳልሽው ውጫዊ አይደለም ነገራችን። Success የሚባለው አቆጣጠራችን ይለያል። ለእኔ ስኬት ይለያል። ገባሽ? ለእኔ አንቺ ትለያለሽ። ለምን personal ከሆነ ስኬት አያገባኝም ስለ አንቺ፣ ብችል እንዲያውም ብጠቀምብሽ ጥሩ ነው ምናምን፣ ገባሽ? The whole እንዳልኩሽ ነው። Calculation አቆጣጠሩ በሙሉ ይለያል ማለት ወደዚህ ስንመጣ። ስለዚህ በዚህ መልክ ነው መሄድ ያለበት ነው። Entirely ይለያያሉ።
ዓለም ነው መቀየር ያለብን።
እኛ ነን መቀየር ያለብን። ዓለምማ ያው የተጣልንባት ማለት ብዙ ነገር ያለባት ስለሆነ እኛንን influence እንድናረጋት የሚፈለገው። እነሱማ በተቻለ መጠን እየሰሩበት ነው። የሚያሳዝን ሁኔታም ደግሞ succeed እያደረጉ ነው።
ስለዚህ እኛ መቀየር አለብን ነው።
እኛ መቀየር አለብን። ህይወትን ከራሳችን angle መውጣት አለብን። እኛን ማየት ማቆም አለብን። ቀና እንበል፣ ወደፊት እኒ በቃ እኛ መቀየር እንችላለን። ተው፣ ዓለም መቀየር እኮ አይጠበቅብንም። አንድ ጊዜ የሆነች ሴት ምን ታደረገች አሉ፣ starfish የሆነ ጠዋት ላይ ሲነሱ beach ዳር ላይ በጣም በብዙ ሺህ የሚቆጠሩ starfish ኦች ከ ocean ወጥተዋል እና እየሞቱ ነው። ጋዜጠኞች አሉ፣ ብዙዎች አሉ ምናምን፣ ብቻ ግማሹ ያለቅሳል፣ ግማሹ ግራ ተጋብቷል ምናምን። ከዛ አንዲት ልጅ አንዷን እያነሳች መወርወር ጀመረች ወደ ውስጥ ማለት ነው። የሆነ ሰውዬ መጥቶ ጠየቃት፣ ምን እያደረግሽ ነው? በጣም እኮ የማይሆን ስራ ነው እየሰራሽ ያለሽው። Nonsense፣ ከብዙ መቶ ምናምን ሺህ የሚሆን እንትኖች ናቸው እዚህ ጋር፣ አንዱ ምን point አለው ስትል እሷ መወርወሯን ሳታቆም ነው ለመወረውራት ግን
ህይወት።
አንዳንዴ እንዲህ ስናወራ እንዲህ አይነት ቪዲዮዎች ለምሳሌ like ኣቸው ትንሽ ነው፣ እይታቸው ትንሽ ነው፣ ካየውም የሚቀልደው ብዙ ነው። ገባሽ? አንዳንዴ ተራራ የመውጣት ያህል ይደርስ ይሰለቻል። ላሹፍ፣ የሆነ ነገር ልቀልድ፣ የሆነ ነገር ላርግስ፣ በሚሊዮን view አለኝ። ገባሽ አይደል? So ምንም እያደረግሽ ያለ አይመስልም። ነገር ግን በዚህ ውስጥ የሆነ ያህል አለ። ገባሽ? አሁን እኔና አንቺ በዚህ ቪዲዮ ውስጥ የሆነ ነገር ካረግን፣ ሌላው የሆነ ነገር ካረግን cumulatively ቢያንስ የሆነ መልክ እንፈጥራለን። ልጆቻችን ደግሞ በሚገርም ፍጥነት መሄድ ይችላሉ። አየሽ፣ አመፅ በሚገርም ፍጥነት እንደሚሄደው የእኛም በዛ ፍጥነት ይሄዳል። የእኔ ደግሞ 100 እጥፍ ይሆናል የልጄ ማለት ነው። በልጆቻችን የሚገርም ነገር እናያለን።
ስለዚህ መብዛት አለበት influence ኡ ነው።
በጣም መብዛት አለበት።
ሌላው ይሄ ስለ ራስን መቀበልና ራስን መውደድ ስናስብ የምንመርጣቸው ሰዎች ለጓደኝነትም ይሁን ለፍቅረኝነትም ይሁን የትዳር አጋር ራሱ ስንመርጥ አስተዋጽኦ አላቸውና ይሄ በጎ አስተዋጽኦ የምትለው ነገር ምንድን ነው? At the same time ደግሞ መጥፎ ሰዎችን ስንመርጥ ደግሞ ያለው influence ምን አይነት ነው ትላለህ?
ብዙ ጊዜ የምንሸወደው እኔ በሰዎች impacted አልሆንም የሚል ሰው አለ። እኔ ማንም አይለውጠኝም፣ ችግር የለውም። በጣም ትልቅ ውሸት ነው። እኔ እንደዛ ሆኖ ያውቃሉ። እኔ መጠጥ ቢጠጡ ችግር የለውም፣ ለስላሳ ይዤ ነው የማወራው። እኔ እኮ መጠጥ እጠላለሁ ይላል። ከሆነ ዓመት በኋላ ስመለስ ግን ከነዚያ የባሰ ጠጪ ሆኖ ነው የማገኘው። እና ይሄ በዙሪያ ያለው በጣም ትልቅ ተጽዕኖ አለ፣ influence ያደርጋል። በውስጥሽ ያለውን ነገር የሚንከባከብ ሰው ያስፈልጋል። ሊረገጥ ስለሚችል ዘር ይረገጣል፣ ፍሬ ይረገጣል። ስለዚህ እሱ ሊረግጡ ስለሚችሉ በዙሪያሽ ያሉ በጣም ማለት በጣም እንዴት ብዬ ልንገርሽ፣ ህይወትሽ ላይ እንደምትሰሪው እኩል በዙሪያሽ ያሉ ጋር መስራት ግዴታ ነው። ማን ናቸው? ምንድን ናቸው? ምንድነው እይታቸው? እኔ አሁን ብዙ ጓደኞቼን ትቻለሁ። የሚገርሙ ክፉ ስለሆኑ አይደለም፣ በጣም ነው የሚወዱኝ፣ ግን በቃ አንግባባም። መሸር የእነሱ የህይወት አካሄድና የኔ ይለያያል። እነሱ ታየው አላንሳው፣ ግን anyways በዙሪያ ያለው በጣም ግዴታ ነው። በቃ የማይሆን ጓደኝነት መልካሙን ባህሪ አይደለም የሚለው ያንቺ የሆነውን ነገር ያጠፉታል። So በትክክለኛ ሊያደርግሽ እና ይዞሽ ሊሄድ የሚችል ግዴታ ነው።
ጓደኛ ላይ ስንመጣ ብቸኝነት ይሻላል። በነገራችን ላይ የምር ነው የምልሽ። እኔ የሆነ ያህል ዘመኔን ብቸኛ ነበርኩ፣ ግን በቃ ከእግዚአብሔር ጋር የሚገርም ጊዜ ነበረኝ።
ብቻህን አልነበርክም?
አልነበርኩም። So አሁን የማወራቸውን አብዛኞቹ ነገሮች የተወለዱት ያኔ ነው። ገባሽ አይደለ? ያው እግዚአብሔርም አንዳንዴ ሲፈልግ ለራሱ ሊያስቀርሽ የሆነ ነገር ሊልሽ ስለሚፈልግ happen ያደርጋል። ግን ይሻላል toxic ከሚሆን ከእንደዚህ አይነት relationship ይሻላል። ትዳር ሌላ ጉዳይ ነው። ትዳር በጣም ሌላ ጉዳይ ነው። ወይ እንደታለመለት እግዚአብሔር እንዳስቀመጠው እውነተኛ ትዳር shine ታደርጊያለሽ። እኔ አሁን ያለሁበት የሆንኩት ስላገባው ነው። የምሬ ነው የምልሽ። ያላየሁትና ያለው በጣም የምር responsible ትሆኛለሽ። በነፍስሽ የምትወጂውን ሰው መንከባከብ ማለትና ደስ ላለሽ ሰው መልካም ነገር ማድረግ ይለያያል። ልጆቼ አሁን ታመሙ ማለት ቀኔ ይበላሻል። ሌላ ሰው ሲታመም ሳይ ማዝነው ነገር አለኝ። አንድ አይደለም ያለኝ responsibility አንድ አይደለም። So ያለኝ ነገር እንዲያድግ፣ የበለጠ ሞገስ እንዲኖረው፣ የበለጠ ነገር እንዲሆነው ሆኗል። ልቀበርም ግን እችል ነበር፣ ነበር ሆኜ ልቀር እችል ነበር።
Negative ቢሆን ማለት
ገባሽ አይደል? ይሄም የት ይደርሳል የተባለ ዛፍ ምናምን የሚባለው የሚያስቅ እንትን ነበር፣ እንትን ቆረጠው ምናምን የሚባለው እና ብዙዎች በጣም በሚያሳዝን ሁኔታ ትዳር ቆርጧቸዋል። እንዳልኩሽ ደግሞ ትዳር already ልብሽን ከፍተሽ የምትሰጪው ውስጥሽ ነው። አንድ ነው የምትሆኚው። ሁለቱም አንድ ይሆናሉ ነው። አንድ ስጋ ደግሞ ሲገነጠል ይቦጭቃል። መለየታችንማ ሁለት ነገር የተቀመጡትን መለየት እችላለሁ። ይሄ እኮ አንድ እጅ ነው። ብትቆርጩ አንዱ ወደዚህ አንደኛው ወደዚህ ይመጣል። So ከባድ ነገር ነው የሚሆን። So ራስን አድኖ ለመቀጠል ደግሞ ሌላ ዘመን ሊበላብሽ ነው። ልትኖሪለትና ልትሰሪ የሚገባውን ትተሽ እንደገና ሕክምና ላይ ነሽ። So mess እንትኑ ከባድ ነው ነው ልልሽ ነው። በጣም ከባድ ነው። ይሄ ትዳር እንዲፈሩ ማለት አይደለም። ነገር ግን በጣም መታየት ያለበትና መታሰብ ያለበት ጉዳይ superficial አይሁን። ይሄ የሌለንን እንደ አሁን ትዳር ላይም ስንመጣ የሌለንና ያልሆንነውን ነው የምናሳየው፣ display ነው። ምክንያቱም ይቻላል ባሽ date ስታደርጊ እንደው maximum ብትቆይ 2 ሰዓት ነው፣ እንደው ቆየሽ ቢባል 2 ሰዓትን መልካም መሆን ቀላል ነው። ባሻል 2 ሰዓት ማውራት ቀላል ነው። አብረሽ ስትነሺና አብረሽ ስትሆኚ የ96% የሚሆነውን የህይወትሽን አካል ስትኖሪ ግን ሌላ ታሪክ ነው። አንቺ የማታውቂው ማንነት ሲገለጥ ራሱ ሌላ ታሪክ ነው። ስለዚህ ራስን ማወቅና ሲገባ ደግሞ እውነተኛ መሆን በጣም matter ያደርጋል። የሆነ ያህል ጊዜ መታየት የሚባለው ራሱ sense የሚሰጠው ያኔ ነው። ዝም ብሎ ዘሎ አይገባም። ምክንያቱም በሆነ ያህል level በ personal level መግባባት አለብሽ። So ትዳር ያው actually ራሱን የቻለ ስለሆነ አንግባበት፣ ግን matter ያደርጋል እልሽ ነው።
ስለዚህ መልካም ግንኙነቶች መምረጥ ግዴታ ነው።
ግዴታ ነው።
ግዴታ።
ግዴታ ነው። ብቻችንን መኖር የምንችል አይደለንማ። አሁን እኮ እኔና አንቺ አውርተን አንቺም የራስሽ ፕላኔት እኔም ወደ ራሴ ፕላኔት አይደለም የምበረው፣ አብረን ነው የምንኖረው። ስለዚህ ግዴታ ነው።
ከዚህ ጋር ተያይዞ ይሄ አሁን ብዙ ጊዜ እንዳልኩ እንዳወራ ነው እስካሁንም ስናወራ እንደነበረው ይሄ ለራስ ጊዜ መስጠት፣ ይሄ ለራስ የጥሞና ጊዜ፣ የጸሎት ጊዜ፣ ከእግዚአብሔር ጋር የምናሳልፈው የምንሰማው ነገር በውጫዊ appearance ኣችን ላይ ትልቅ አስተዋጽኦ አለው ብዬ አስባለሁ። እና ጠቃሚ ከመሆን አንጻር እነዚህ experience ኦች አንተ እስቲ በአንተ ህይወት ላይ እንዴት ታያቸዋለህ?
እንዳልኩሽ ነው። ቅድም እኮ ብዬሻለሁ። Range Rover ልስጥሽ ደስ ይላል፣ ባልሰጥሽ okay። ይሄ ጠቃሚ ነው አይደለም፣ it's necessity ነው፣ ግዴታ ነው። በምን example ልስጥሽ መሰልሽ? አሁን አንቺን አሜሪካን በይው ጋምቤላን በይው ብቻ የሆነ ቦታ እሺ፣ አሜሪካን አድርገው ላኮሽ ለስራ፣ የኔ ድርጅት ነው፣ ተቀጥረሽ ነው ላኮሽ። ከኔ ጋራ connection መፍጠርሽ አይደል? ይሄ ማለት ወይኔ ስችል ደውልለታለሁ ወይኔ ሳልደውል አይደለም። እያንዳንዷ የረግሻት ነገር ሪፖርት እያረግሽ፣ የሆነ cost ቢኖርብሽ እየጠየቅሽ፣ ለምን ራስሽን ይዘሽ ሻንጣሽን ይዘሽ ነው የሄድሽው። Everything፣ plane ticket፣ ሆቴል፣ every ነገርሽን cover እያደረኩ ያለሁት እኔ ነኝ። እንዴት ነው ዝም ብለሽ የምትጠፊው? ገባሽ አይደል? Every ነገርሽን ከኔ ጋር መገናኘት አለበት። Same thing ወደዚህ ምድር ያመጣን እግዚአብሔር ነው እና በእያንዳንዷ አሁን ይህን ማምነው አንድ ጊዜ ልጄ ስንት ዓመት ሆኖት ነው? 3 ዓመት ነው 4 ዓመት፣ የምቀመጥበት ቤተክርስቲያን ውስጥ የምቀመጥበት ወንበር ቀይሬ ጠፋሁበት። ተነስቼ ሆነ ወጥቼ ነው ልነግርሽ shake እያደረገ እያለቀሰ ነው ሰው ይዞልኝ የመጣው እና ፈጣሪ አስረዳኝ።
እንዲህ ነው ለካ መሆን ያለብኝ። ገባሽ? እኔ ነኝ ይዤ የመጣሁት። እዛ እኮ ብዙ ሰው አለ፣ ግን እኔ ነኝ ይዤ የመጣሁት። ቤቱን አያውቅ ካለ እኔ ውጪ
መንቀሳቀስ
በቃ የለውም። አለሙን እኔ ጠፋው ማለት በቃ shake ነው ያደረገው ነው የምልሽ። ልጆች እንደዛ ናቸው። ብዙ ጊዜ ይዘሻቸው ሄደሽ ስትጠፊባቸው እንባቸው ጩኸታቸው ጩኸት አይደለም። እንዲያ ነው መሆን ያለብን ነው እኮ የምልሽ። አሁን የማናውቀው ዓለም ላይ ነው ወደዚህ ይዞ ነው የመጣው። ስለዚህ በየሆነ ጊዜው connect ማድረግ፣ በየሆነ ጊዜው መስማት ግዴታዬ ነው ነው የምልሽ። ይሄ it's not an option። ይሄ መንፈሳዊ ስለሆንን ቤተክርስቲያን ስለምትለን ግዴታሽ ነው። ከአምላክሽ ጋር መሆን አለብሽ፣ ከራስሽ ጋር መሆን አለብሽ። ለምን ራስሽ በወጣሽ ቁጥር ሰው ሻወር ይወስድ የለ? ከታጠብኩ 2 ወር ቢሆነኝ እንዴት ነው ችግሩ? 6 ወር ዓመት ቢሆነኝ አይደል? ከባድ አይደል? አሁን ስትወጪ ብዙ ነገር ትሰሚያለሽ፣ ብዙ ነገር ታያለሽ፣ ከብዙ ሰው ጋር ትገናኛለሽ። ገባሽ? በሆነ ያህል detox መደረግ አለበት። ራስሽን ማጣት የለብሽም። የነገረኝ ነገር ምንድን ነው? ወዴት እየሄድኩኝ ነው? እኔ ጋ አለ ውስጥ የሆነ ቆሻሻ አለ ወይ? መወገድ ያለበት ነገር አለ ወይ? እያልሽ ከራስሽ ጋር መሄድ መቻል አለበት። ስለዚህ እነዚህ ነገሮች regularly ግዴታ በእያንዳንዱ ሰው ህይወት ላይ ሊቀመጡ የሚገቡ ነገሮች ናቸው። አለበለዚያ የምናወራቸው ነገሮች theory ቢሆን ቆንጆ ነበር፣ ደስ ይላል እኮ የሚያወራው የምንባባለው፣ በህይወት ግን ባናጣጥማት የሆነ አይነት የለም አየር ላይ ያለ የማይገኝ የማይኮን ህይወት ተደርጎ ነው የሚያዘው። እና የትኛውም የተጽዕኖ ሰዎች ብትይኝ ይሄ ነገር ከሌላቸው አይሆንም።
ቅድምም እንዳልከው አሁን አንተ ራሴን ያገኘሁት በዛ process ነው ብለሃል እና ለሌሎችም ጠቃሚ even እንድትሆን ያደረገ በዛ ሁኔታ ውስጥ ማለፍ ነው። እና እስቲ እየሰሙ ላሉ ሰዎች እንደዚህ አይነት መስመር ውስጥ እንዴት ሊገቡ ይችላሉ?
በቃ humble ነው። በቃ እኔ ጋ አቅም የለም፣ እኔ ጋ ብርታት የለም። እኔ ራሱ ትላንት ነው የጸለይኩት ጸሎት ነው የምልሽ። በቃ please እቺ ነገር አትወሰድ፣ ቃለችኝ የራሴ ሰዓት ሰው ይቺን ነገር ብዬ ሁሌ ነው የምጠይቀው እንጂ have this ምናምን አለ እኔ ነኝ ነው የምልሽ። ለሌሎች ያዋጣቸው ሊኖር ይችላል፣ አላዋጣቸውም አለልሽ። የሚያውቁት እነሱ ናቸው። So እነሱ በራሳቸው ጊዜ ይናገሩ። የእኔ ግን እንደዛ አይደለም። ምክንያቱም እኔ ብዙ ድካም ያለብኝ፣ ስንፍና ያለብኝ፣ በጣም የተለያዩ ነገሮች መፈልግ ገባሽ አይደለ? እንደዛ አይነት ሰው ነኝ። ወደ እግዚአብሔር ስገባ እግዚአብሔር ጸጋም የሚባል ነገር አለ፣ እግዚአብሔር እርዳታ የሚባል ነገር አለ። ስለዚህ always እሱን እፈልጋለሁ። ይሄ ነገር እንዲነካብኝ አልፈልግም። እንዳልኩሽ ግን አልጋ ባልጋ ነው አይደለም አለ። የሆነ ጊዜ ያቆምኩበት ጊዜ አለ። አንድ አመት ሳልጸልይ የነበርኩበት ጊዜ አለ። የህይወት የጨለማው ዘመን የምላት ማለት ነው። የማይሆን mess ውስጥ የገባሁባቸው ጊዜያቶች አሉ። ግን ደግሞ የተመለስኩበት ጊዜ አለ። ግን እንደ life ልናስቀምጠው የሚገባ ልክ መሬት የምትሽከረከርበት ዙሪያ ዛቢያ አላት አይደል? ልክ እንደዚህ ህይወታችን ሊሽከረከርበት የሚገባ ዛቢያ አለ። የአብዛኞቻችን ወይ ስራ ነው። 2 ሰዓት ከሰብ 11 ሰዓት እሰራለሁ። ስለዚህ ጠዋት ለ2 ሰዓት ስራ ለመግባት በጊዜ መተኛት አለብኝ ምናምን ባሽ በዛ ዙሪያ ነው ሁሉ every decision የሚሄደው በዛ ዙሪያ ነው። No፣ በዛ ዙሪያ ሳይሆን በዚህ ዙሪያ ነው መሆን ያለበት። ከእግዚአብሔር ጋር ለምሳሌ 11 ሰዓት ተነስቼ እጸልያለሁ ምል ከሆነ ማታ በጊዜ መተኛት አለብኝ፣ እንትን ማድረግ አለብኝ፣ ስራዬ ቶሎ መጨረስ አለብኝ። ምኗ እንዳትነካ። እሷን ስታረጊ ደግሞ ስራሽን ቶሎ እንድትጨርሺ ነገር እንድታረጊ ደግሞ እሱ ያግዝሻል።
Protected መሆን አለበት እሱኛው።
በጣም የመሽከርከሪያ ዛቢያሽን በጣም ማስተካከል ግዴታ ነው። ያቺን point of center of እንትነት የምዞርባት ማለት ነው። በዛች base አድርጌ ነው every ነገሮችን ነው የማደርገው። ከዛ አውቀዋለሁ ወደዛ ስገባ የህይወት pure ሲሆን አቅም ሳገኝ የገባኝ ሲመጣ ነገሮች ሲቀሉ ምናምን አያለሁ። ያችን ደግሞ ስወጣ ትግል መከራ ትመጫለሽ፣ አይሳካም ይሆናል አይሄድም ምናምን ሲሆን ሰው ያውቋታል እኮ ሰው። በተቻለ መጠን ግን ያችን ነገር circle ለማድረግ መሞከር።
እስቲ እስካሁን ካወረናቸው ነገሮች ተነስተን አንድ ሰው በጣም ተሳክቶለታል የምንለው ምን አይነት የህይወት ዘይቤ ሲኖርና ምን አይነት ማንነት ሲገነባ ነው ብለህ ታስባለህ?
አንድ ከአምላኩ ጋራ እውነተኛ የሆነ relationship ያለው ሰው። እኔ አሁን ከሚስቴ ጋር ተጋብቻለሁ ብዬ በሳምንት አንዴ በወር አንዴ ማገኛት ከሆነ ጤና አይደለም አይደል? Everyday እንገናኛለን። ስለዚህ አምላኩንና ፈጣሪውን የሚያውቅ daily የሆነ relationship ያለው ሰው። ሁለተኛ ራሱን የተቀበለና ቅልል ያለ ሰው። በዚህ ራሱን ሲቀበል ሰው ይቀላል፣ ለሌሎችም ይቀላል። Simple ሰው ነው። ሁለት እሱ ነው። ሶስተኛ ነገር ግን ይሄ ሁሉ ምክንያት አለው።
እግዚአብሔር እንዲሁ የሚያገኘኝ አብረን ቡና እንድንጠጣ አይደለም፣ ስራ አለ። የሚሰጠኝ ኃይል፣ የሚያደርግልኝ ነገር በሙሉ እንዳልኩሽ የሚተርፍ ነገር አለ። ቤቴ እዚህ አይደለም፣ እንግዳ ነኝ። ሄጄ ሰርቼ ተመልሼ ማረፉ አይደል የረፍት አይደለም የምንለው ሰማይን ስንል so everything ያለው እዛ ነው፣ ረፍቱ ያለው እዛ ነው። እዚህ ግን ስራ ነው። ስለዚህ የራሱ የሆነውን ፈጣሪ የሰጠውን ነገር ወደ ምድር ያወረደ። አሁን እኔ ከአዙሪት ህይወት መውጣት life masters class by the way ልጀምር ነው።
በእውነት አሪፍ ነው በጣም።
አልተለመደም፣ ግን በቃ ይሄ business masters ይማራል ሰው፣ accounting masters ይማራል፣ ዶክተር ማስተርስ ይማራል። ህይወት ግን ዜሮ ነው። ስለዚህ life ነው master ማድረግ ያለብን የሚል life masters class የሚል ጀምሬያለሁ እና ይሄ ግን ምን መሆን አለበት? ለሌላ መትረፍ አለበት። የሚታወቅ ግዴታ ዓለም መታወቅ የለበትም። ግዴታ በሀገር ደረጃ መታወቅ የለብንም። ግን ቢያንስ ለሆነ ያህል ሰው sphere of influence የምንለው ማለት ነው። Circle ኡ እያደገ ይመጣል። እኔ by the way ይህን ነገር የጀመርኩት የዛሬ 12 ዓመት maybe 13 ከአንድ ሰው ነው የጀመርኩት።
የአንድ ሰው ዋጋ አንድ አይደለም።
አንቺ ታውቂዋለሽ። By the way አንድ ሰው ነው፣ እሱ ነው በቃ ብዙ ጊዜ እናገረዋለሁ። የ50 ዓመት ፕላን አለኝ የህይወት ያስቀመጥኩትና እንደዛ ስትል የምሰማው አንተን ብቻ ነው እና እኔ ደግሞ በህይወት የማደርጋቸው ነገሮች አሉ። ስለዚህ አውራኛለሁ። ከዛ ጊዜ ድረስ የራሴ ህይወት የትግል የምሬን ነው የምልሽ። ይሄ እንደዚህ ያወራለሁ እንዲኖረኛል አሁን ምናምን ምንም ራሴን ከማትረፍ አንጻር ነበር ሩጫው። ከዛ እሱ ሲጠይቀኝ የጻፍኳቸው ብዙ ነገሮች አሉ። ያመጣው ሳወራው no ትላንት የረሳው ነገር አለ ብዬ ስጨምር፣ ያንን ስጨምር ምናምን የሆነ ነገር እንደታጠፍኩ ገባኝ። እሱን ሳወራ አብሮ የነበረ ሰውዬ No, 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 ይሄማ የኔ group መስማት አለበት አለ። 15 20 ሰዎች ላይ ጀመረ። ከዛ እንደገና ደግሞ የካምፓስ ተማሪዎች ላይ ተጀመረ። ብዙ ጊዜ ወጣቶች ላይ ይሰራል። ሄደ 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 ሄደ። አሁን ገባሽ? አሁን ደግሞ ብዙ ሰው ይሰማኛል፣ ያገኛል። አሁን ስወጣ ሰው ይሄ ማነው ማነው ነው፣ no አስራ ምናምን ዓመት አለፈ።
Process ነው፣ መሰራት process ነው።
በትንሿ ትሰጫለሽ፣ ይሰፋል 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 ይሰፋል። ገባሽ? አሁን በሀገር ደረጃ ነው። አሁን አፍሪካ ላይ በጣም የመስራት ፕላን አለኝ ወደፊት። ብዙ ብቻ ማሰባቸው ነገሮች አሉ። ገባሽ? አሁን ባይሆንም ደግሞ ምን እየሆነ ይመጣል፣ እየሰፋ ይመጣል። ስለዚህ ግን ቢያንስ በሆነ ያህል የጀመረ ሲሆን ለእኔ በቃ ያ ሰው successful ነው እላለሁ።
እሱ ነው ዋናው conclusion፣ impact መፍጠር ነው።
የመቀኑ መጨረሻ በቃ እኔ እኮ አውቀዋለሁ ጌታ፣ እኔ እኮ እወደዋለሁ፣ እኔ እኮ ከእግዚአብሔር ጋር ነኝ፣ እኔ እኮ የምገርም ሰው ነኝ አይደለም። አሳየኝ፣ እንደምታውቀው አሳየኝ።
ፍሬ ይጠበቅብናል።
አምላክን እንደምታውቀው ከእሱ ጋር ህብረት እንዳለ አሳየኝ። ለምን ህብረት ካለ ያስታውቃል። ትታገሰኛለህ፣ ትወደኛለህ፣ ትረዳኛለህ፣ ትረዳኛለህ ምናምን ገባሽ? ሰው ላይ normal ሰው ላይ የማይገኝ ነገር አንተ ጋር አገኛለሁ። አንተ ጋር ካገኘ ከየት አመጣኸው አይደል? አሁን ይሄን ጃኬት ከወደድሽው ከየት አመጣኸው አይደል የምትይው? የሆነ ነገር ስታይኝ ከየት አመጣኸው፣ አሃ አለ ማለት ነው። የምትቀበላት የሆነች ድልድይ ያለች relationship ማለት እና አሳየኝ። ካላሳየኸኝ እኔም እጠራጠራለሁ።
ስለዚህ አሁን ይሄ ለትውልድ የሚፈስ ነገር ለማምጣት መቀበል አለብን ነው።
ከየት ይመጣል?
አይመጣም።
ከየት ይመጣል? አሁን ሌሎቹ የሚያወሩሽ አንተ ውስጥ አለ you are in you ምናምን of course ነው፣ ግን ደግሞ የት እንዳስቀመጠውና እንዴት እንደሚወጣ የሚያውቀው ሌላ ነው።
ስለዚህ መጠየቅ አለብን።
ግዴታ ነው፣ ግዴታ ነው። ይቻላል። By the way ሀብታም መሆን በትግልሽና በጥረትሽ ላብሽን አፍስሰሽ ሚሊዮነር መሆን ይቻላል። እኔ ግን sense አይሰጥም፣ ትክክለኛ መንገድ አይደለም ባይ ነኝ።
ስለዚህ አሁን በመጨረሻ ስናጠቃልለው ለዚህ generation፣ ላለው generation ምን ትመክራለህ በዚህ ጉዳይ ላይ?
ስሙ፣ አንደኛ የምር እግዚአብሔርን ይጠይቁ። እግዚአብሔር በነገራችን ላይ በጣም የሚገርመኝ ባህሪው በጣም ቅዱስ፣ በጣም ላይ ልንደርስበት የማንችል ሆኖ ግን ደግሞ ከማንኛውም ተራ ሰው ይልቅ simple ነው ማግኘት ማለት ነው። ስለዚህ አሁን ቤተክርስቲያን ሂዱ፣ ይህን የሆነን ሃይማኖት ተከተሉ እንዲበሉ እንደዛ ብሎ አይደለም። Genuinely በቃ ላቀ እፈልጋለሁ። ይሄ ልጅ እያወራ ያለው ነገር እውነት ከሆነ አሳየኝ ብሎ ይጠይቁ፣ ይጀምሩ ያንን መንገድ፣ simple and purest እና ደግሞ ትክክለኛው መንገድ እሱ ስለሆነ ማለት ነው። ሌላው እንዲህ አይነት ነገሮች ላይ ይስሙ። በቃ አሁን ላይ ይንቀሉ። አሁን ብዙዎች ላይ ተሰክቶብናል። በቃ የሚያደን ልክ ማደንዘዣ ከወጋውሽ ልትነቂ ስትይ መልሼ ወጋሻለሁ፣ ትነቂ ስትይ መልሼ ወጋሻለሁ። ስለዚህ conscious mind ሽ የለም፣ በ subconscious mind ሽ ትመሪያለሽ። ህይወት ማትሆን ትሆናለች። ስለዚህ ይህን ቀሉ በቃ አሁን ላይ ይጹሙ።
እንዴት ነው መንቃት የሚችሉት?
ጾም በጣም ጾም በጣም በጣም ወሳኝ ነገር ነው። ጾም ስልሽ ያው የተለመደው እኛ ሀገር ምግብ ነው። ምግቧን ሳይሆን አሁን ላይ ጓደኛ ይጾሙ፣ ጓደኛ ይጾማል፣ by the way ይጾማል፣ ሰው ይጾማል። አንዴ ምን አደረኩ መሰለሽ? እኔ ልክ እንደዚሁ ልጹም አልኩኝና በቃ ጾማለሁ ምናምን ስል ውስጤ ያው እግዚአብሔር ነው እሱን ተወውና ቲቪ ጾም አለኝ። እና ያኔ DStv ነበር ቤታችን፣ full እንትን ነው። ገና ገባው ማለት DStv ላይ ነኝ። ማታ 5 ሰዓት ድረስ እበሳጫለሁ። ወይኔ ቀኔ ተቃጠለ። ግን same thing, same thing ነው የምደግመው። ከዛ ላይ አንድ ሳምንት ቲቪ አላይም ብዬ ወሰንኩ። ልነግርሽ አልችልም አእምሮዬ እንዴት እንደነቃ። ያቺን ሰዓት ምን ላርግባት? 11 12 ሰዓት ምናምን ቤት እገባለሁ። እስከ 2 ሰዓት እስከ 3 ሰዓት እስክተኛ ድረስ ምን ላርግበት? አይምሮዬ ክፍት ሆነ ማለት ነው። የሆነ ነገር ለመስራት ስሞክር ገባሽ ነገር ነቃው። I became conscious። ለምን subconsciously ነው remote ኡን የማነሳው፣ subconsciously ነው መቀያየረው። ማየት የምፈልገው show ኖሮ አይደለም፣ ለምዷል mind ኤ። ስለዚህ subconscious mind ነው የሚመራኝ። የለመዳትን ስነቅልበት ግን conscious ሆንኩ። Mind የለም ይጠይቀኛል፣ ምን ልታደርግ ነው የሚል ማለት ነው። ስለዚህ conscious የሆኑ እያደረጉ ያሉት ነገር ምንድን ነው? እያዋጣቸው ነው ወይ? Does that really sense ይሰጣሉ? በቃ ይንቁ፣ ይጠይቁ፣ ይመለሱ፣ ይጠይቁ።
ወደ ራሳቸው መመለስ
አሁን ድንዝዝ ያለ generation እየሆነ ነው። They don't care። እኔ አሁን የዛሬ I don't know 8 ዓመት ምናምን አካባቢ አስተማሪ ነበርኩ እና የመጨረሻ ላይ ህመሙ ሲበዛብኝ ነው የተውኩት። D ነው የምሰጠው፣ F ነው የምሰጠው ስትይ ፊቱ ላይ የሚቀየር ነገር የለም። They don't care። በቃ ጠፋ ያ sense፣ የህይወት sense የለም። ለምን፣ እንዴት እንዴት ነው የሚሆነው ምናምን የሚለው ጥያቄ ጠፋ፣ ደንዝዟል። በቃ በተለያየ ነገር ስለደነዘዘ ምንም እንዳልኩሽ ነው። በቃ ማደንዘዣ ተወግቷል።
ቅድም መጀመሪያ አካባቢ ስናወራም እንዳልክ እንደነበረው like ምርጫ ነው፣ ደስታ ምርጫም ነው፣ ሀዘንም ምርጫ ነው እንዳልከው በዚህም ጉዳይ ይሰራል። ህይወትም ምርጫ ነው፣ ህይወትም ምርጫ ነው እና
ምርጫ ነው። ምርጫ ነው።
ሌላ ፖድካስቶች ላይ ስታወራ የሰማሁህ ደንግጬ ነበር የነቃሁት እና ይሄንን የደነዘዘውን ትውልድ እንዴት ነው እስቲ ማንቃት የሚቻለው? ሌላ
እግዚአብሔር ይድረስላቸው። እንዳልኩሽ ነው። የኔ አሁን ጥያቄ ጥሩ ነው። በነገራችን ላይ የሚጠይቅ ሰው ጥሩ ነው። መጠየቂው ማን ነው ነው ጥያቄው እንጂ ጥያቄ ጥሩ ነው። እኔ ያኔ አንድ ጥያቄ ናት ያነቃችኝ፣ ህይወቴ እንዴት እየሄደ ነው የሚል። እግዚአብሔር ሲረዳኝ ነው። አንዳንዴ አስተውይ ሲልሽ ባለፈውም ብዙ ጊዜ ያወራዋለሁ። በቃ አስተውል ሲለኝ ነው ያንን ጥያቄ ጠየቀኝ ማለት ነው። እና ህይወቴ ባዶ እንደሆነ አሳየኝ። ምን መሰለሽ፣ ብዙ ጊዜ ባል የሆነ ፖድካስት ላይም ብየዋለሁ። የሚመጣብሽ ሀሳብ ማን ነው የሚጫነው? ሀሳብ መንፈሳዊ ዓለም አንቺን communicate የሚያደርግበት መንገድ ነው። እኛ የሚመስለን ሀሳባችን በሙሉ የኛ ነው ይመስለን፣ አይደለም። ሀሳብ መንፈሳዊ ዓለም communicate ያደርጋል። እግዚአብሔርም ሲያወራሽ በሀሳብ የሆነ ሀሳብ ይመጣልሻል። ግን ይሄ ሰላም ይሰጥሻል፣ excite ያደርግሻል። ገባሽ? ያንቺ አይደለም፣ የእግዚአብሔር ነው። Depressed የሚያደርግሽ፣ በጣም ነገር ውስጥ እንድትገቢ የሚያደርግሽ ደግሞ እሱም ያንቺ አይደለም። የሆነ ነገር እንዳደርግ ብለሽ ክፋት የሚያሳስብሽ አንቺ አይደለሽም። ዋናው ምንጩ ሌላ አለ። ግን ጫና አለው። የሆነ ክብደት ይሰማሻል፣ sense ይሰጣል። ገባሽ? እና ያቺ እኮ simple ማንም ሰው አሁን የሚያደርጋት ነገር ነው አይደል? ነህምያ ትዝ ይልሽ ከሆነ ነግረውት ሄዱ እኮ ነው የሚሉ ያዩት ሰዎች አይደል? የፈረሰውን ያዩ ሰዎች ነግረውት ሄዱ ነው የሚለው። ለእሱ ግን መታው። ገባሽ አይደል? መታው እና እግዚአብሔር ይርዳቸው። በቃ ይሄ እያረጉት ካለው እብደት ኑሮ የሚያነቃ የእግዚአብሔር ነገር ይምጣላቸው ባይ ነኝ።
ከኛ የሚጠበቀው ምንድን ነው?
መጠየቅ። በቃ እግዚአብሔርን ይጠይቁ፣ ጠያቂ ይሁኑ። ይመራል እግዚአብሔር፣ መልስ እየሰጠ ይመራል።
አሪፍ፣ በጣም አሪፍ ቆይታ ነበር የነበረ።
በጣም ተመችቶኛል።
እስቲ በመጨረሻ የምትለው ነገር ካለ?
ቀጥይበት።
ለእኔ ለተመልካቾች በዚህ
ለአንቺ የምልሽ ቀጥይበት ነው። ሌላው ያው ቅድም እንዳልኩት ለተመልካቾች የምለው እንደነዚህ አይነት ነገሮች ላይ ይስሙ። ሳያውቁት የሆነ environment ውስጥ ይከታቸዋል። ሳያውቁት የሆነ አይነት ረሃብ ውስጥ ይከታቸዋል። ሳያውቁት በቃ ይሄ ያለመጥገብ ጩኸት የሌለሽም የነፍስ ጩኸት ትነቃለች። ነፍስ address ስትደረግ ነፍስ ትጮኻለች። ነፍስ ስትጮህ ስጋና መንፈስ መስመር ይይዛሉ። ባሽ ነፍስ ስትጮህ ስጋ ከመለሰልህ አያስኬድም። የነፍስን ጩኸት በስጋ ትመልሱ። የነፍስ ጩኸት የሚመለሰው በመንፈስ ነው። ለምን? የነፍስን ጩኸት መንፈስ ስትመልሰው ስጋ ያርፋል። የነፍስን ጩኸት ስጋ ሊመልስ ሲሞክር ግን ሁሉም ይጨነቃሉ፣ አያስኬድም። ስለዚህ እንዲህ እንዲህ አይነት ነገሮችን ይስሙ።
እንዲህ አይነት ነገሮች ላይ በጣም ይገኙ። Anything እኔ ማግኘት ከፈለጉ ቲክቶክ ላይ ያገኙኛል። በቃ intentional የሆኑ ህይወት ላይ አጋጣሚ አይሁን፣ ሁሉ ነገር አጋጣሚ ነው። አጋጣሚ አይሁን፣ intentionally እንዲህ እንዲህ ነገሮች እየፈለጉ፣ search እያደረጉ፣ ዋጋ እየከፈሉ፣ በቃ ገንዘብ ካለበትም እየከፈሉ ይግቡ። ህይወት ይለወጣል። እና ልላቸው የምፈልገው ነገር እኔ ከተለወጥኩኝ፣ እኔ እዚህ መድረስ ከቻልኩ፣ ብዙ addiction ውስጥ የነበርኩኝ፣ ራሴ ማጥፋት በጣም ብዙ ጊዜ ያስብ የነበረ፣ ዩኒቲ ስማር የነበሩ ሰዎች ሁሉ ያውቃሉ። ፀጉሬን ሁሉ ማልስተካከል፣ hood አድርጌ ሙል አንድ ጃኬት ወሩን ሙሉ አድርጌ የነበርኩ ሰው ነኝ። ምንም ሆኖ እኮ አይደለም። ቤተሰብ መካከለኛ እንትን ላይ ያሉ እንዲሁም ቆንጆ ቤተሰብ ላይ ነው ያደግኩት። ግን ህይወት በጣም የሰለቸኝ ሰውዬ ነበርኩኝ። የሌለውበት ሱስ የለም። ግን ያ ሁሉ አልቆ እኔ ለሰው መትረፍ ከቻልኩ ተስፋ አለ። ተሻረል ተስፋ አለ። አሁን አይዟችሁ በርቱ፣ self discipline ተማሩ ምናምን አይደለም። ቢሆንልህ ጥሩ ሂድ። ግን እኔ የምለው ተመለሱ። እግዚአብሔር ጋር የመጣ ሰው መቼም ቢሆን fail አያደርግም። የመጨረሻዋን moment ም ራሱ ያደርጋታል። ሳምሶን በመጨረሻ moment ኡ ከተመለሰ እኛና እናንተማ በጣም ተስፋ አለን። የጠፋባችሁን የጠፋባችሁ ቦታ ፈልጉት፣ ወደ እግዚአብሔር ተመለሱ። ህይወት ተስፋ አለ።
በጣም እናመሰግናለን። እሺ፣ በጣም ብዙ ጠቃሚ ነገሮችን እንዳጋራህን፣ እኔም እንደተጠቀምኩ ተመልካቾቻችን እንደሚጠቀሙ እርግጠኛ ነኝ። በእውነት በድጋሚ ጥሪዬን አክብረህ ስለተገኘህ እጅግ አመሰግናለሁ።
ራሴ ደስ ብሎኛል።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
በጣም።
እንግዲህ በነበረን ቆይታ ብዙ እንደተማራችሁ፣ ብዙ እንዳተረፋችሁ ተስፋ አደርጋለሁ። በሚቀጥለው ፕሮግራም በሌላ እንግዳ ደግሞ እስከምንመለስ ድረስ ቸር እንሰንብት።